ይሄዳል ብላ አይደል እንደ ጫንክን፣ ይሄዳል ብላ አይደል እንደ ጫንክን። ከኛ በፊት ሁለት አውሮፕላን ሄዶ የለ እንደ ይሄዳል ብላ አይደል እንደ ጫንክን። አለባበሳችንን ሲናምን ፋራ መሰልን እንደ አንወርድም። ባንወርድም ጉዳይ እናወራለን። ጎበዝ ጎበዝ፣ እስከ መቼ ነው እንደዚህ ያሉ ሰዎችን እኛ ከበውን እኛ እንደ ሀገር ስንት ምሁራኖችን ያፈራች ሀገር እንደዚህ በደንቆሮ እየተወከልን እስከ መቼ ነው ጎበዝ? ስንት አሰላሳይ ዜጎች ያሉን ህዝቦች፣ ስንት ምሁራኖች ያሉን ህዝቦች ምን ሆነን ነው እንደዚህ ጎበዝ? ከአምስቱ የስሜት ህዋሳት እንደው ሁለቱን የማይጠቅሱ ሰዎች famous እየሆኑ ተጽዕኖ ፈጣሪ እየሆኑ እንደ መቼ እስከ መቼ ነው እንደዚህ የምንዋረደው ጎበዝ? በዚህ ጉዳይ እናወራለን። በዚህ ጉዳይ እናወራለን። Tap tap ታደርጋለህ። በዚህ ጉዳይ ላይ ገብተህ ለመወያየት ቢያንስ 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 ንቃተ ህሊና የዳበረ ሰው መሆን መቻል አለብህ። ሲጀመር ልገባ የነበረው ቢያንስ 12ኛ ክፍል ያጠናቀቃችሁ መሆን አለባችሁ የሚለው ነበር። ነገር ግን መማር ብቻውን በቂ አይደለም። ንቃተ ህሊናችሁ ግን ንቃተ ህሊናችሁ የዳበረ መሆን መቻል አለብህ። ንቃተ ህሊና የዳበረ ካልሆን ከዚህ የተከበሩ ሰዎች ያደምጣሉ። በእነሱ ፊት ይሄ በጩቤ የተቀደደ አፍን ይዘህ መጥተህ እንደፈለግክ እንድትናገር አላደርግም። ስለዚህ ይሄ ሀገራዊ ጉዳይ ነው። በዚህ ጉዳይ ላይ እናወራለን። የተፈጠሩ ነገሮችን እነግራችኋለሁ። አማራ ክልል ላይ አሳዛኝ ዜናዎች ተፈጥረዋል። የመሬት መንሸራተት አለ። ሌላው በዓል እየተከበረ ነው። እሱንም ነግራችኋለሁ። እንኳን አደረሳችሁ ምላችሁ ይኖራል። የ TPLF ጉዳይ ይኖራል። ኦነግ ጉዳይ አለ። አማራ ክልል አለ። የህዳሴ ግድብ አለ። እነዚህን ጊዜ በሰጠን ሁኔታ ሁሉ እንተነትናለን። የመጀመሪያው ግን ከእናንተ ጋር የማደርገው ውይይት ይሆናል። የምትልኩት ሰዎች ከሰሞኑ ሳምንቱን የተፈጠረውን አጀንዳ አስመልክታችሁ ምን ተፈጠረ እሱን ትናገራላችሁ። ከኢትዮጵያ አየር መንገድ ጋር ተያይዞ ከየብስ ትራንስፖርት የሰው ልጆች በ plane በአየር ላይ መጓጓዝ ከጀመሩበት ጊዜ ጀምሮ እንዲህ አለ እንዲህ አለ ውርደት ታይቶም ተሰምቶም አይታወቅም። የዓለም ሕዝብ እንዳይሰማ፣ የዓለም ሕዝብ እንዳይሰማ አደራ አደራ አደራ። እነሱ በእንግሊዝኛ ሊናገሩ ነበረ። ልጁ በእንግሊዝኛ ሊናገር ነበረ። እግዚአብሔር ያው አንደበቱን ይዞታል። ግን አደራ ለዓለም ሕዝብ እንዳትናገሩ፣ ይሄን ነገር ለዓለም ሕዝብ እንዳትናገሩ። Plane ይከሰከሳል ሲባል ይሂድ ያለ በዓለም ላይ የለም። በዓለም ላይ ፈልጋችሁ አታገኙ። አደራ፣ ይሄ በእኛው ይቅር፣ በእኛው ይቅር። ይሄ አደራ አደራ። ምክንያቱም እንዴት ያሉ ደንቆሮ ህዝቦች ናቸው ብሎ ያላግጡብናል። ሌላ ሀገር ዜጎች ያላግጡብናል። ስለዚህ የእኛን ጉዳይ በእኛው እናወራለን፣ እሱን እንተነትናለን። የምትገቡ ሰዎች ከሰሞኑ ምን ተፈጠረ፣ ትክክል ነው ትክክል አይደለም ለምትሉ ሰዎች ታውቃላችሁ፣ absolute የሆነ ዲሞክራሲ ነው የምሰጣችሁ። እናንተ ገብታችሁ ያያችሁበትን angle ትነግሩናላችሁ። ትክክል አይደለም የምትሉም ሰዎች እንደዚሁ ያስተናግዳችኋለሁ። የኔን ግን ትንታኔ እነግራችኋለሁ። ያን ካደረግኩኝ በኋላ መደበኛ የፖለቲካ ተወያዮች ይመጣሉ። እነሱ የሚናገሩትን እንሰማለን። ብዙ ብዙ ነገሮችን ከተነተንን በኋላ እንደተለመደው ወደ የምንሄድበት እንሄዳለን ማለት ነው። Tap tap፣ copy link፣ share በማድረግ ላይ ያላችሁ ወገኖቼ ከልብ ነው ማመሰግነው። Tap tap አድርጎ፣ tap tap አድርጎ screen ኑን ያን ታደርጋላችሁ። Okay፣ ክቡራትና ክቡራን እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁኝ። በሳምንቱ የተፈጠሩ አበይት ክስተቶችን እሱን እንግዲህ እያዋዛን እንናገራለን። ማህበራዊ እሴቶቻችን ከየት ወዴት እየሄዱ ነው? እንደዚህ ያሉ ጉዳዮች ድሮ ጸሐፊዎች ነበሩ። ድሮ የስነ ጽሁፍ ባለሙያዎች መጽሐፍ ይጽፉ ነበር። አሁን ሰው ሁሉ ሁሉንም ነገር ማህበራዊ ሚዲያ ላይ ስለሚያገኝ ደራሲዎችም ከበእውቀቱ ስዩም ውጪ ሌሎች ወቅታዊ ጉዳዮችን satire በሆነ መንገድ እየጻፉ አይደለም። የስነ ጽሁፍ ባለሙያዎች ማህበረሰብን በመገንባት ረገድ ከዚህ ቀደም የአንበሳውን ድርሻ የነበራቸው ሰዎች የሉም የሉም። እውነት ለመናገር እኛ የነ ብላቴን ጌታ ህሩይ ወልደስላሴ ልጆች ነን። እኛ የነ ነጋድራስ ገብረሕይወት ባይከዳኝ ልጆች ነን። እኛ የክብር ዶክተር ሐዲስ ዓለማየሁ ልጆች መሆናችንን ራሱ እየጠራጠር ነው ጎበዝ። በእውነት እኛ የነሱ ልጆች ነን። እና ከነ አቤ ጉበኛ ከኛ ነው የወጡት። እነ ከበደ ሚካኤል ከኛ ነው የወጡት። እነ ሎሬት ጸጋዬ ገብረመድህን ከኛ ነው የወጡት። ቁም ነገር ቁም ነገር ወዴት ነው እየሄድን ያለ ነው ጎበዝ? በያ ዘመን አሁን ለምሳሌ ነጋድራስ ገብረሕይወት ባይከዳኝ በ19 ዓመቱ የ19ኛው ክፍለ ዘመን ኢትዮጵያዊ ምሁር ከሚባሉት አንዱ ነው። ኢትዮጵያና የመንግስት አስተዳደር፣ ዜጎች ባህሪ ምን መምሰል አለበት የሚሉ ጉዳዮች ላይ ከትቦ ያለፈ ሰው ነው። 5% ኢትዮጵያውያን የእሳቸውን ጽሑፍ ያነበበ የለም። ነጋድራስ ገብረሕይወት ባይከዳኝ እውነት ለመናገር የእሳቸውን መጽሐፍ ብታነቡ፣ የእሳቸውን መጽሐፍ መንግስታቶች ቢያነቡ ኖሮ ዛሬ እንደዚህ ቋንቋችን ባልተደበላለቀ።
ብላቴን ጌታ ህሩይ ወልደ ስላሴ ኢትዮጵያ በዳግም በጣሊያን ወረራ በመወረሯና በመያዟ ከተፈሪ መኮንን ጋር እንግሊዝ ሀገር ሄደው በንዴት የሞቱ ኢትዮጵያዊ ምሁር ናቸው። በንዴት ሀገሬ እንዴት ተያዘች በሚል፣ ይህን ታውቃላችሁ። ሀገሬ እንዴት ተደፈረች በሚል የመርሃ ቤቴ ሰው ናቸው። እንግዲህ የመርሃ ቤቴ ሰው ናቸው። የታችኛው ቤት የታችኛው መሰለኝና ላይኛው በንዴት፣ በቃ በንዴት ሀገሬ እና ሕዝቤን አስደፍሬ እንግሊዝ ውስጥ ጥገኝነት በመጠየቄ በሚል የሞቱ ናቸው። በንዴት የሞቱ የመጀመሪያው ሰው ኢትዮጵያዊ ሰው ናቸው። እና እኛ በእውነት የነሱ አብራክ ነን። እኛ የነጸጋዬ ገብረ መድኅን ልጆች ነን። ከየት ተነስተን ነው፣ የቱ ጋር ደርሰን ነው ደንቆሮችን famous እያደረግን? እንዴት ነው? ድሮ እኮ ምሁራኖችን ራሱ famous ለማድረግ ከምሁር ምሁር የሚያበላለጥ ትውልድ ነበር የሆነ ጊዜ ላይ። እነዚህ think tank አሰላሳይ የሚባሉ ማለት ነው። እንዴት ነው የቱ የሆነ ቦታ ላይ ግን ወገባችን ተሰብሯል። ቁም ነገር፣ የሆነ ቦታ ላይ ወገባችን ተሰብሯል። Everybody tap the screen የሚለውን ሰውዬ famous አድርጋችሁ ራሱ ሰውዬ ተጽዕኖ ፈጣሪ ይሆናል። ራሱ ሰውዬ opinion leader ይሆናል። ራሱ የሚናገረው ንግግር ዜና ይሆናል። ምሁራኖች 10 ዓመት 8 ዓመት የፈጀ ጥናታዊ ጽሁፋቸውን የሚያቀርቡ ሰዎች social media ላይ ቢገቡ የሚያያቸው 20 ሰው የለም። ቁም ነገር፣ ምሁራኖች ቢመጡ የማታ ከሁለተኛ ክፍል ያቋረጡ ሰዎች ደደብ እያሉ ይሰድቧቸዋል። የማታ ከሁለተኛ ክፍል አቋርጠ ምሁራኖችን ደደብ እንላለን። ቁም ነገር፣ እንዴት ያለ ነገር ነው ይሄ? እንዴት ያለ በዚህ ጉዳይ ላይ በእውነት ማውራት አለብን። እንዴት ነው መድረኩ ሁሉ እንዴት ነው ባላዋቂዎች የተሞላው? እንዴት ነው? እንዴት አላዋቂዎች ተጽዕኖ ፈጣሪ ይሆናሉ? እንዴት? ይሄ አሳፋሪ ነገር እኮ ነው በእውነት ቢገባችሁ ማለት ነው። ቢገባችሁ እየሄድን ያለንበት መንገድ ቢገባችሁ እንትን ይላል። እና እስቲ እሱን እናወራለን፣ እንተነትናለን። ስለሚናገሩት ንግግር በቂ እውቀት በቂ ግንዛቤ ያላቸው ሰዎች ይገባሉ። በጨዋ ቋንቋ ትናገራለህ። ይሄ የቤትህንና የሚስትህን አመል እዛው ታስቀምጣለህ። የባለሽን አመል እዛው ታስቀምጫለሽ። አንዳንዶቻችሁ ባደረግነው ክትትል ፖለቲካ ነው ብላችሁ የምታወሩት ነገር የሚስታችሁ አመል ነው። የሚስታችሁ አመል ነው። ይሄ መስተካከል አለበት። ይሄ መስተካከል አለበት። እኔ ውድ ጊዜን ሰዎች እዚህ የምቀመጠው የሚስትህን አመል ለመፍታት ወይም ደግሞ የቤትን ችግር ለመፍታት አይደለም። እኔ በሀገራዊ ጉዳይ ለማወያየት ነው። ሚስትህ ካስቸገረች በሀገር ሽማግሌ አስመክራት እንጂ በፖለቲካ ይዘት ሰጥተህ በፖለቲካዊ ሽፋን ሸፍነህ እቺ ሀገር ወዴት እየሄደች ነው፣ በማንነቴ ምክንያት ተጨቁኛለሁ በሚል ትንታኔ እንዳትመጣ። እሱን እናስተካክላለን። እሱ መስተካከል ያለበት ነገር ነው። የመጀመሪያው ነገር ሀዘን ይቀድማል። ሀዘን ይቀድማል። የጎንደር ነዋሪዎች እግዚአብሔር መጽናናቱን ይስጣችሁ። በሰሜን ጎንደር በመሬት መንሸራተት የ10 ሰዎች ሕይወት እንዳለፈ ሰምታችኋል። ይህም ጉዳይ መተንተን ያለበት ነው። እርዳታ የምታደርጉ ሰዎች፣ በፈጥኖ ደራሽ የሆናችሁ ሰዎች ሰሜን ጎንደር አደጋ ደርሷል። እዛ በመሄድ የዜግነት ግዴታችሁን እንድትወጡ ይሁን። በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ በመሬት መንሸራተት አደጋ ደርሷል። ይሄ developing story ነው፣ እያደገ የሚሄድ ነው። ለጊዜው እዚህ እስክመጣ ድረስ 10 ሰዎች ናቸው። እየጨመረ የሚሄድ ነገር ነው። Of course የመሬት መንሸራተት ስለሆነ ዜናው ቁጥሩ እያደገ ይሄዳል። ይሄ የመጨረሻ አድርጋችሁ እንዳትወስዱት። በአጠቃላይ የአካል ጉዳት የደረሰባቸው ወገኖችም አሉ። በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እያገኙ እንደሆነ ሰምቻለሁ። 480 አባወራዎችና 2400 የቤተሰብ አባላት ተፈናቅለዋል። በጊዜያዊ መጠለያዎች ውስጥ ይገኛሉ። አማራ ክልል ከዚህ ቀደም በተደጋጋሚ እንደነገርኳቸው እንዲሁ የኦፓል ማዕድን ለማውጣትም አማራ ክልል በመሬቱ ተደርምሶባቸው ከ70 በላይ ዜጎቻችን ሞተዋል። አንዳንዶቻችን የሟቾች ቁጥር 30 ደርሷል እያላችሁ ነው። እግዚአብሔር መጽናናትን ይስጣችሁ ወገኖቼ። ለደረሰባችሁ ነገር ሁሉ ከልብ ነው የማዝነው። በዚህ ጉዳይ ላይ ያሉ ነገሮች አውቃለሁ። ሁልጊዜ ንፋሱ የሚያመጣው ብዙ ብዙ ነገር ነው። ከሀሳብ ሀሳብ ከሀሳብ ሀሳብ እየዘለልን አሁን የጎፋ፣ ከዛ ወለጋ፣ ከዛ አዲስ አበባ፣ ከዛ መቀሌ እንዲህ እያልን ብዙ ጊዜ መሽቶ በነጋ ቁጥር አዳዲስ አደጋዎች መስማታችን የተለመደ እየሆነ ነው።
በበጎ ስራ ላይ የተሰማራችሁ ሰዎች አፋጣኝ እርዳታችሁን እንድታደርጉ ይሁን። የተለመደ ትብብራችሁን፣ የተለመደ ኢትዮጵያዊ ትብብራችሁን እንድታደርጉ አሳስባለሁ። ፖለቲከኞች ከገቡ ከዚህ ቀደም ለጎፋ እንዳደረግነው በጎንደር፣ በሰሜን ጎንደር ሕይወታቸውን ላጡ ወገኖቻችንም የህሊና ጸሎት እናደርጋለን። ከዛ ወደ መደበኛው ውይይት እንሄዳለን። ፖለቲከኞች ወደዚህ ከመምጣታችሁ በፊት አካባቢው ላይ ስላለው አሁናዊ መረጃ ተዘጋጅታችሁ መምጣት አለባችሁ። አንብቡ። ቴሌግራም ላይ ጽፌ ያለው የመወያያ አጀንዳዎችን አንብባችሁ መዝግባችሁ ነው። ዝም ብለህ በፓንት ከአልጋ ላይ እንደወረድክ እንዳትመጣ። ባልገባው ልትል ትችላለህ። ታሪካዊ ውርደት ተዋርደህ ይፖስትልሃል። ተፖስቶልህ ልጅ ልጆችህ መሳቂያ እንዳትሆን ተዘጋጅተህ አንብበህ እንድትመጣ ይሁን። እዚህ ጋር የሚያደምጡ የተከበሩ ሰዎች አሉ። ፖለቲካዊ ውይይት ለመስማት ማን ምን ይላል የሚል by now ሁላችሁም ትልልቅ ፖለቲከኞች ናችሁ። በተለይ እኔ ጋር ገብታችሁ የምተነትኑ ሰዎች በእውቀት መምጣት አለብህ። በእውቀት መምጣት አለብህ። እንደ መስፍን ፈይሳ የውስጥ ፓንት ሳታደርግ እንዳትመጣ አደራ፣ አደራ፣ አደራ አሳስቤያለሁ። ያን ማድረግ አለብህ። የምትገቡ ፖለቲከኞች ያን እናደርጋለን። ስለ ህዳሴ ግድብ ግንባታም ተዘጋጅታችሁ መምጣት አለባችሁ። ህዝብ መስማት ይፈልጋል። እሱንም እንነካካለን። ሰሜን ኢትዮጵያ እንዲሁ በህወሓት መካከል የተፈጠረ አለመግባባት አለ። ይሄ በሶስት አይነት መንገድ ነው የሚተነተነው። እሱንም ነግራችኋለሁ። በመንግስት አጠራር ኦነግ ሸኔ ይላል። እነሱ ራሳቸውን ሲጠሩ ኦሮሞ ነጻነት ግንባር ይላሉ። እኔ ለታጋዮቹ ታጋዮቹ በዚህ ጥራን ስለሚሉ ለታጋዮቹ ስል ኦሮሞ ነጻነት ግንባር እያልኩኝ እጠራለሁ። ኦሮሞ ነጻነት ግንባር አመራሮች የኬንያና የኢትዮጵያ የደህንነት ባለሙያዎች ደረስን ባሉት መረጃ ከአልሸባብ ጋር ግንኙነት ፈጥረዋል ተብሏል። እዛ አካባቢ የሚደረገው ውጊያ ንጹሐኖችን እየገደለ ነው የሚል ዜና ሰምታችኋል። ኦነግ ከየት ተነስቶ ወዴት፣ ኦነግ ከየት ተነስቶ እስኬት በሚል አውድ እንተነትናለን ይህን ጉዳይ። ከአልሸባብ ጋር ግንኙነት ፈጥሮ ኢትዮጵያውያንን ለማጥቃት መንቀሳቀስ ታስቦ ከሆነ ይሄ ትክክል አይደለም። እስኪ መንሱር ጀማል መጥቷል። ምናልባት ይሄ አደገኛ ነው። ይሄ አደገኛ ነው። እንደ ሀገር ሀገር በማንኛውም በ any cost ኢትዮጵያን፣ የኢትዮጵያን ሕዝብ፣ አንተ Europe ነው ያለው፣ አንተ አሜሪካን ያለው፣ ሀገሬ የሀገሬ ሕዝብ ግን ያለችው አንድ ሀገር ናት፣ መውጫ የለውም። ይህን ሕዝብ ከግምት ያስገባ ፖለቲካ ነው ማራመድ ያለብን። ሶፋ ላይ ተቀምጠህ አይስክሪም እየላስክ ይሙት ይፋፋም ይቆረጥ ማለት አትችልም። አንተ ቢያንስ ወጥተሃል፣ ልጆችን ይዘሃል፣ ቤተሰቦችን ይዘህ ወጥተሃል። መሬት ላይ ያለው ወገኔ ይብዛም ይነስም እነ ችግሩ ሀገሬ ብሎ እየኖረ ስላለ ይህ ከአሸባሪ ኃይሎች ጋር ስብጥር ፈጥረህ የምታደርገው ነገር ተቀባይነት የለውም። ይሄ የ first degree crime ሀገር መክዳትም ስለሆነ በእርግጥ በእነሱ አልተጀመረም። ከዚህ ቀደም የነበሩ ፖለቲከኞች እንደዚህ ከውጭ ኃይላት ጋር ግንኙነት ፈጥረው ሲንቀሳቀሱ ሰምተናል። እነ ግንቦት ሰባትን ማንሳት ይቻላል። ሌላው ራሱ መንግስት ራሱ ከዚህ ቀደም ከትግራይ ኃይሎች ጋር ባደረገው ውጊያ የኤርትራ መንግስትን እንደዚሁ ጋብዟል። ይሄ የትም ዓለም ላይ የሌለ ነገር ስለሆነ ይሄ የሆነ ቦታ ላይ መቆም አለበት ብዬ አስባለሁ። ምክንያቱም ፖለቲካ አንዱ ጠማማ የሆነ ስህተት ከሰራ ሌሎቹ እንትና ሲያደርግስ እያሉ እንደ መከራከሪያ ነጥብ ያነሳል። እኛንን እንደ የጀመረው እንትና እንደዚህ አድርገው የለ እንደ ክርክር እንዲያነሱ በር ስለሚከፍት ያ እንዳይሆን አገር በምትባል የመጫወቻ ሜዳ ኳሱን ትጫወታለህ። የሀገርን ሕልውና አደጋ ላይ ልጥል የሚችል ነገር ደግሞ ሲመጣ ቆይ ትላለህ፣ ሀገርን ትከላከላለህ። ምክንያቱም የምትደባደበው መጀመሪያ መደባደቢያ መሬት ሲኖርህ ነው። እውነት ነው ውሸት ነው? ለመደባደብ ራሱ መጀመሪያ ከዚህ እስከዚህ ተብሎ የተገደበ boundary ያለው በ delimitation በ demarcation መሬት ሊኖር ይገባል። ቤት ሳይኖር የት ትደባደባለህ? ስለዚህ በተለይ የብሔር ፖለቲካ አራማጆች እባካችሁ ተከታዮቻቸውን ስለ ሀገር ማስተማር አለባችሁ፣ ማስተማር አለባችሁ። የምንጫወተው ከዚህ እስከዚህ ነው፣ ከዚህ እስከዚህ ቀይ መስመር ነው ብላችሁ መናገር አለባችሁ። ዝም ብለህ መተንተን ብቻ አይደለም እንዴ ጎበዝ። ከብርሃን በፈጠነ ፍጥነት እኮ ብዙ ደንቆሮችን እያፈሩብን እኮ ተቸገረን። እና ሀገር ይባላል አባቶቻችን ዋጋ የከፈሉልን፣ እናቶችህ አባቶችህ የደሙላት ሀገር አለችን። በዚህ ጉዳይ ላይ መጠራጠር የለብንም። የምትኖርበት ሀገር ዜጎች የሀገርን ሕልውና አደጋ ላይ የሚጥል አንድ ፖለቲከኛ ቢያገኙ በቁሙ ይገፉታል። አሜሪካን አይደል ያለው? እስኪ የአሜሪካን ሕልውና አደጋ ላይ የሚጥል አንድ ፖለቲከኛ ይገኝ። ጁሊያን አሳንጅ የዊኪሊክስ መስራች የአሜሪካን ሕልውና አደጋ ላይ የሚጥል መረጃ ለቋል በሚል በድረገጹ የደረሰበትን የምታውቁት ነው። በጣም ይሄ የሀገር ጉዳይ በጣም በጣም sensitive ስለሆነ ይህን ማድረግ አለባችሁ። ስለነ ጆን ዳንኤል ነግራችኋለሁ። መንሱር ጀማል፣ የምንወድህ የምናከብረው ወንድማችን፣ እንዴት ነህ? ሰላም ነው ወይ?
ሰላም ሰላም። ይቅርታ ወንድሜ፣ ያው ቅድም ከመግባቴ በፊት 12ኛ ያልጨረሰ እንጂ እኔ ጋ አይገባም ስላልክ እኔ ጨርሻለሁ ብዬ ነው የመጣሁት።
ሰምቻለሁ። አንተ 10+ ምናምን። ድምፅህ ምንድን ነው? ድምፅህ እንትን አለው፣ በጣም ተውጧል። ያ የምናውቀው የመንሱር ነጎድጓድ ድምፅ ወዴት ገባ?
አይሰማም? አይ ገና ነው ያልጀመርክም ብዬ ነው ሰው መጋበዝ። Just ሰላም ልልህ ብዬ ነው የመጣሁት። ለነገሩ
መንሱሬ፣ መንሱሬ፣ እንኳን ደህና መጣ። እንዴ ቤት ነው እኮ፣ አንተ ቤት ነው ወንድማችን።
I know, my brother. I just wanna say hi። 12ኛ መጨረሴንም ልነግርህ ብዬ ነው።
አንዴ መንሱሬ፣ መንሱሬማ 10+2 ነው 10+3 እያልክ እኮ አንተ እንትን ያልክ ተምራለህ። ከዛም አልፋለህ አንተ። እሱ ብቻ አይደለም። አሁን እኮ መማር አይደለም፣ መማር ሳይሆን ዶክተር ሆኖ በዶክተር ማዕረግ ታጥቦ የተቀሸረ ብዙ ደንቆሮችን አይተናል አይደል? ትምህርት መጨረስ ሳይሆን አስተሳሰብ ነው፣ ንቃተ ህሊና ነው።
እውነት ነው።
በዛ ጉዳይ እንጂ በፕሮፌሰር ማዕረግ ስንት ሰው አይተናል። አለው ለእግዚአብሔር ይመስገን። መንሱሬ፣ ከሰሞኑ ጉዳይ እንደው ከመጣህ አይቀር እንደው ምን ታዘብክ? ከአንተ እንደው ልጀምር። እንኳንም ደህና መጣ። ድምፅህ ግን አሁንም ድምፅህ አልመጣልኝም።
አይሰማም እንዴ? ምንድን ነው ነገሩ?
ድምፁ እንዴት ነው? በጥራት ይሰማችኋል? ያ የምታውቁት የነጎድጓዱ የመንሱር ድምፅ ይሰማል ከነግርማ ሞገሱ?
አባ ሳክሶ ይሉኛል። ምንድን ነው ሳክሶ? ግርም ነው የሚለኝ እኮ። እሺ አሁን ይሰማል? አዎ ይሰማል።
እኔ ጋር አይሰማም ይሉኛል።
ሽቶ ከመቀባት ልጀምር ብዬ ነው። ቴዲ፣ መጀመሪያ thank you so much። ይኸው እዚህ ጋር የምታዩት ሽቶ፣ ያው ይኸው እዚህ ጋር የሚታየው ሽቶ መንሱር ሽቶ የሚል almost በጣም ብዙ ሺህ አስመርቻለሁ። ቱርክ ሀገር ላይ በቅርብ ቀን ገበያውን ይቀላቀላል። በዚሁ ማስታወቂያ ልጀምር። ሽቶ ቢዝነስ ላይ ያለ ሰው በ0911 25 9000 ያነጋግረኝ። በተለይ እንዳለ እኔ አምጥቼ ከአንተ ተረክቤ እኔ አከፋፍላለሁ የሚል ካለም በዛው contact ያድርገኝ ነው። ሌላው ቴዲዬ የዘመኑ አሁን ያለው ጉዳይ
ቆይ አሁን ሽቶን እኔ አሁን ለምሳሌ ብቀባ፣ ምሳሌ ነው። አሁን ሽቶን ብቀባ 911 የሚል ድምፅ ብሰማ አስሮጠኝ ማለት?
እኔ ደግሞ ምን ፈርቻለሁ መሰለ፣ አሁን መንሱር ሽቶ ብዬ already brand ኡ ተስተካክሎ ይሄ አሁን sample ነው። ወደ 25 ምናምን የሚሆን sample ልከውልኛል። የተለያየ ሽታ ያለውና ከ25ቱ ውስጥ አሁን አምስት ወይ 10 ለእኛ ሀገር ሽታው ጥሩ ነው የሚለው መርጬ ኮድ እንድልክላቸው ከዛ መንሱር ሽቶ ብሎ ይልኩልኛል። የፈራሁት ምንድን ነው፣ እንዲያው ቤት ውስጥ ሜቴ ሽቶውን ወዳ ኧረ መንሱር ሽቶ ግዛልኝ ብትል ሌላ ጣጣ እንዲያው እንዳይመጣም ስጋት አለኝ። 911 እንኳ ችግር የለውም።
911 ችግር የለውም። ወንድማችን መንሱር፣ ይሄ ትልቅ ስኬት ነው። በጣም ነው የምንወድህ። በዚህ አጋጣሚ፣ በተገኘው አጋጣሚ የ social media ጥቅሙ ምንድን ነው? ወንድሞቻችን ቢዝነስ ሲጀምሩ ማስተዋወቅ ነው። የነሱ እድገት እድገታችን ነው እና ይህን ሽቶ ወስጄ ማከፋፈል ፈልጋለሁ የምትሉ ሰዎች ካላችሁ መንሱርን contact አድርጉ። Delivery ም ይኖረዋል ብዬ አስባለሁ። ባላችሁበት ያደርስላችኋል። በጣም ደስ የሚል ይበል የሚያሰኝ ስራ ነው መንሱር፣ ይበል የሚያሰኝ ነው። በርታ በርታ ወንድማችን።
Thank you ቴዲ። እንግዲህ አንተ ወደ ፕሮግራም ግባ ነው፣ ትንሽ ላውራ።
ወይ ከመጣህ አይቀር ከዚህ በኋላ አድማጭ ተመልካቾችን ነው እንደዚሁ አስገባለሁ። አንተ ከወጣ በኋላ ከሰሞኑ ኢትዮጵያ አየር መንገድ ዜናውን ላንብበላችሁ እስኪ። ባለፈው ባልሳሳት ሐሙስ አውርቻለሁ መሰለኝ ድርጊቱ የተፈጸመ ዕለት ደጋፊዎችም ገብቷል፣ ተቃዋሚዎችም ገብቷል በተደረገው ድርጊት ማለት ነው። እስኪ ዜናውን ላንብብላችሁ። የፌዴራል ፖሊስ የአቪዬሽን አሰራርን ጥሷል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። ፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለመጓዝ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ሊዲያ ነፃነት አበበና ሌኒ ክንፈ ተክለአብ ናቸው።
የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስጌድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው፣ ይህን ደግመዋለሁ፣ ክብራትና ክብራን፣ ይሄንን አረፍተ ነገር አሳምሬ ደግመዋለሁ። እስኪ በደንብ አድምጡ። ምን ማለት ነው? የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልን መጠርጠራቸውን ነው የሚያመለክተው። ይሄ ተረጋግጧል። እስኪ የምናየው ይሆናል። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውንም በምርመራ መዝገቡ ተካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ ማንቋሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎች ቢሮ በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብን ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል። በኢትዮጵያ ዛሬ ስንት ነው?
ቀን ነው ዛሬ እሑድ ነው።
ስንት ነው?
እሑድ ያው I think ነገ ነው የሚሆነው።
ነው። ቀን ስንት ነው በኢትዮጵያ? በ20 ሲል መቼ ነው ማለት ነው በእናንተ በኢትዮጵያ?
19 መሰለኝ ዛሬ።
ዛሬ 19 ከሆነ ስለዚህ ነገ ነው የሚቀርቡት ፍርድ ቤት ማለት ነው። በ20 2016 ፍርድ ቤት እንደሚያቀርባቸው ለማወቅ ተችሏል ይላል። ሁኔታውን ተመልክታል ብዬ አስባለሁ። ሌላ ቦታም ገብተህ ስታወራ ሰምቻለሁ። ገብተህ ለመገላገል ለማረጋጋት ብዙ ሙከራ አድርገህ እንዳልተሳካልህ ሰምቻለሁ። እውነት ለመናገር መንሱሬ ጥረት አድርጓል። ቢገባ እና ሀሳብ አስተያየት ቢሰጥ ምናልባት የማብረድ ነገር ሊሰራ ይችል ይሆናል ብዬ አስባለሁ። አጠቃላይ ክስተቱ እንዴት ነበር? እስኪ አንተ እንዴት ነው የታዘብከው?
እንግዲህ ቴዲ፣ እውነቱን ለመናገር በ social media ጥንቃቄዎች የሉም። ቅድም አንተ
ድምፅህ ጥሩ አይደለም መንሱሬ። የከፈትከው እንትን አለ ምናልባት mic።
ላስጠጋ ወደ ራሴ። በ social media አሁንስ?
ይሻላል ግን
አሁንም ጥሩ አይደለም።
አሁን አንደኛ ነው።
Okay፣ እንትኑ mic አፍኖታል ማለት ነው speaker ኡ። Okay፣ ዋናው ነገር ቴዲ፣ እኔ እንደ አንድ social media ላይ እንዳለ ሰው መናገር የምፈልገው ለምሳሌ እኔ ቅድም ጠዋት ገብቼ ነበረ። ጠዋት በምገባበት ሰዓት ያው ከነ ማስረጃው ላሳይ ስለፈለግኩ ነው። ያው አንተ evidence ስለምትፈልግ ይኸው 1 ሰዓት ከ25 ደቂቃ ነው የተቀመጥኩት። 27 ደቂቃ 48,000 ሰው መንሱር ምንድን ነው እያወራ ያለው ብሎ አዳምጦ ወጥቷል። ይሄን ሊያሳየ የፈለግኩት ይሄ 45,000 ሰው እኔ መጥፎ ነገር ብናገር፣ የሆነ ነገር ብፈጽም፣ አሁን በቀደም እዛ ጋር እንደተፈጠረው አይነት ነገር ባደርግ ይሄ 45,000 ሰው ወጥቶ አይገባም፣ ይቀመጣል እንጂ። ገብቷል አይደለ? ብዙም የማይመለከተኝ ነገር ነው ብሎ ነው ትንሽ ደቂቃ አዳምጦ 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 የሚሄደውና social media ላይ ስንቀመጥ ብዙ ጊዜ እኛ በምናወራው ነገር ተጠያቂነት እንደሚመጣ understand እያደረግን አይደለም። አገሪቷ ሕግ ያለበት ሀገር ነው። መንግስት ያለበት ሀገር ነው። በህገ መንግስት የምትተዳደር፣ ፍርድ ቤት፣ ፖሊስ፣ እንደዚህ ተቋማት ያሉበት ሀገር ነው። እኔ ጋር 2400 ሰው አለ ቴዲ፣ አንተ ጋርም እንደዛው። እዚህ 2000 ምናምን፣ አንተ ጋር 2000 ምናምን ሰው ላይ አገሪቷን የሚያስተዳድሩ
3700 ሰው እየሰማህ ነው።
Look፣ 2500 እኔ ጋር፣ ይሄ ማለት almost ከ5 6,000 ሰው በላይ እያዳመጠን ነው ማለት ነው። እኔ አሁን ቴዲ ጋር ብቻ አይደለም እያወራው ያለሁት፣ ከ3 ከ6,000 ሰው ጋር እንደማወራ ነው አስቤ መናገር ያለብኝ። ከዚህ 6,000 ሰው ውስጥ እናቶች፣ አባቶች፣ የመንግስት ተቋም፣ ትላልቅ መንግስት ተቋም የሚመሩ፣ አገሪቷን የሚመሩ፣ የደህንነት ተቋምን የሚመሩ ብዙ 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 ሰዎች አሉ እዚህ ውስጥ። የምንናገረው ነገር ተጠያቂ ሊያደርገን እንደሚችል ማወቅ መቻል አለብን። ህግ ማክበር መቻል አለብን። እውነቱን ለመናገር ያው አሁን ሰሞኑን በተፈጠረው ጉዳይ ላይ እኔ personally ያኔም የተናገርኩት ነገር ነበረ። ነገር ግን ባለው ሁኔታ ግን መንግስት የራሱ የሆነ አካሄድ ስላለው፣ የራሱ የሆነ ህገ መንግስታዊ አዋጅ ስላለው፣ ነገ ከነገ ወዲያ ፍርድ ቤት ቀርቦ መሆን መቀጣት ያለበት or ደግሞ ማድረግ ያለበትን ነገር ያደርጋል። ያው ወደ ፍርድ ቤት የሚሄድ ነገር ስለሆነ ሀሳብ መስጠቱን መብቱ ስለሌለኝ፣ እንደ ዜጋ ግን፣ እንደ አንድ social media ተጠቃሚ ግን social media ችን ከመሬት አንስቶ ከፍ ሲያደርገን ወደ መሬት ሊፈጠፍጠን እንደሚችል ማወቅ መቻል አለብን ነው። ለምሳሌ ወንድሜ ጆን ዳንኤል ያን ቀን፣ sorry፣ እንደዚህ አይነት ነገር አንተ ቤት ላይወራ ይችላል። እገዛ ብሎ support ብሎ የጠራው ሰው አገር የማይወድ፣ አገር እንድትፈርስ የሚፈልግ፣ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። እንደዚህ አይነት እኔ አሁን ያን ቀን comment እያረኩ ነበር። ተው ይሄ ነገር ዋጋ ያስከፍልሃል እያሉ guest ልክ ያለው ሊያስገባኝ አልፈለገም። ተቆጥቼው ላስወጣው ነበር። እኔ 12,000 ምናምን view ነበረው በሰዓቱ። ስለዚህ እንደዚህ አይነት ነገር ሲፈጠር እርግጠኛ ነኝ ቴዲ ያን ቀን እድሉን አግኝተህ ብትገባ ኖሮ ትቆጣዋለህ፣ ውጣ ትለው ነበረ። ህግና ደንብ ስለምታውቅ ተጠያቂ ሊያደርግን የሚችልን ነገር ቀድመን ነው የምናውቀው። ፈጣሪ ምስክሬ ነው። ይሄው 3-4 ዓመት social media ላይ አንድም ቀን ተጠያቂ ሊያደርገኝ የሚችል ንግግር ተናግሬ አላውቅም። እኔ ለምን እንደምጠየቅበት አውቃለሁ። መንግስት እንደሚጠይቀኝ አውቃለሁ። ህግ እንዳለ አውቃለሁ። ህግና ደንብ አክብሬ ካልሆነ አገሪቷ ላይ መኖር እንደማልችል አውቃለሁ። አንተም ካናዳ ስትኖር የአገሪቱን ህግ አክብረህ ስለምትኖር ማለት ነው። ስለዚህ በተቻለን መጠን በተለይ የመንግስት ተቋማትን፣ የመንግስት ተቋም ማለት ትልቅ ነገር ነው። የራሱ የሆነ ጠበቃ ያለው፣ የራሱ የሆነ ፖሊስ ያለው፣ የራሱ የሆነ ብዙ ነገር ያለው፣ especially ኢትዮጵያ ኤርላይንስ ከምንም ከማንም በላይ ኑሮ እንኳ የሆነ ቦታ እንኳ ቴዲ ስንሄድ እኮ እንዴ እንደ ኢትዮጵያ ኤርላይንስ ነው እኮ የተንከባከበኝ ነው የሚባለው። እኔ ልጅ ሁኜ እንዴ ኢትዮጵያ ኤርላይንስ ሆንክብኝ ነው የሚባለው። በዛ ደረጃ ያለንን አንድ ኢትዮጵያ አለኝ የምትለው ትልቅ asset፣ especially ዶላር በተቸገርን ሰዓት የዶላር ምንጭ ሆኖ እየሰራልን የነበረ ተቋም በዚህ ደረጃ እንደዚህ ማድረግ በጣም ከባድ ነው፣ ዋጋም ያስከፍላል። ግን የልጅነት ጉዳይ ሆኖ የ social media ን አጠቃቀም ባለማወቅ፣ look፣ የ social media ቴዲ አሁን እዚህ ጋር የሚያዳምጠን 3000 ሰው፣ 6000፣ 7000 ሰው፣ trust me፣ ህገወጥ ንግግርህን ተናግረህ አንድ ሰው አይደርስልህም። አሁን እኛ ሰው የምንሸወደው ይህንን ነው። 40 50 ሺህ ሰው ሲያየን ያ ሁሉ ተገልብጦ የሚመጣ ይመስልሃል። ያን ቀን 30 ምናምን ሺህ ሰው ጆንን እያዳመጠው ነበር። Trust me፣ እዛው live ላይ ሆኖ ኤርፖርት አምስት ሰዎች እፈልጋለሁ ኑልኝ ቢል ፈጣሪ ምስክሬ ነው፣ ማንም ሰው አይሄድም። Comment የሚያደርጉት ጀግና፣ በርታ፣ ቀጥልበት፣ ምን አርግ ብሎ አንበሳ gift ምናምን የሚሰጡ ሰዎች አንድ ሰው እዛ ቦታ ላይ አይገኝልህም። ግን የሚዲያው ተጠቃሚው 50 እና 30 ሺህ ሰው ሲያየው ያ ሁሉ ግልብጥ ብሎ የሚመጣለት ነው የሚመስለው። መሸወድ የለብንም ነው። ቅጣት አለው፣ እስራት አለው። አገሪቷ ህግ አላት። አገሪቷ ተቋሞች አሉ። ገብቷል። እያንዳንዱን ነገር አይደለም ትልቅ ተቋምን በዚህ ደረጃ ማድረግ ይቅርና ግለሰብ እኔ እንኳን እንደ መንሱር አንድ ሰው አንድ ነገር ቢያደርገኝ፣ በቅርብ ጊዜ የሆነ ሰው ላይ ክስ መስርቻለሁ። እኔ አገር ውስጥ ባለመኖሯ ነው እስካሁን ድረስ ክሱ ያልተንቀሳቀሰው። Personally እንኳ ሰዎች የሆነ ነገር ሲፈጠርባቸው ወደ ህግ ሰው ያቀርባሉ። ስለዚህ በተቻለን መጠን እዚህ social media ላይ comment የሚያደርግልን፣ view የሚያደርግልን፣ ይኸው mood እየተያዘ ነው እኮ፣ እያየ ነው እንግዲህ፣ ሁላችንም ትምህርት ልንማርበት ይገባል። ለነገ ኑሯችን ልንማርበት ይገባል። መጠንቀቅ መቻል አለብን። አለበለዛ በዚህ ደረጃ follow የሚያደርገን ሰው ሁሉ ዋጋ እንድንከፍል ነው የሚያደርግብን።
እዛ ጋር ትክክል፣ ያልከው በሙሉ ትክክል ነው።
የሚያዝንልን ሰው ይኖራል።
እዛ ጋር እኔ ከዚህ በፊት fair ለመሆን፣ እውነት fair ለመሆን ዮኒ ማኛና ፍራኦል የራሳቸው ጨዋታ ላይ ነበሩ፣ እየተጫወቱ ነበር።
እየተጫወቱ እያለ በ comment መጡና ብዙዎቹ ለእኔም share አድርገውልኛል። ብዙዎቹ አደጋ ደርሶበታል፣ ሂድ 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 እያሉ comment ያደርጉ ነበር።
እዛ?
አዎ፣ እዛ ፍራውል እና ዮኒ እያወሩ እያለ ማለት ነው። እኔ እንደ አጋጣሚ እያየኋቸው ነበር እና comment ኡ በሙሉ ዮኒ ሂድ፣ ዮኒ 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 ይሉታል። እና ዮኒ ማኛ በ comment ላይ ባሉ ሰዎች ግፊት ነው ወደዛ የሄደው። ሲሄድ ክርክሩን ስታይ ስለ እውነት ለመናገር እኔ plane ውስጥ መሆኑን ያወቅኩት የኢትዮጵያ አየር መንገድ ሰራተኞችን ይሄ ቢብሳቸውን ምናምን ሳይ ነው እና ዩኒፎርማቸውን እስካይ ድረስ መጀመሪያ የመሰለኝ ወይ ሰላም ባስ ውስጥ መስሎ ፖሊሶች ከሱና ከሱ ጋር የተያያዘ ሰጣ ገባ ውስጥ የገቡ ነው የመሰለኝ። አየር መንገድ ውስጥ ሆኖ እንደዚህ እያደረገ እንዳለ ለመረዳት የተወሰነ ደቂቃ ፈጅቶብኝ እና ልጁ ፈጽሞ ፍላጎትም እቅድም ያልነበረውን ዮኒ ማኛንም አሳስቶታል ብዬ ነው የማስበው። ሁለተኛው comment ላይ ላልካቸው ሰዎች በእርግጥ ከገቡ በኋላ ልጁ እንዲረጋጋ እንደዚህ እንደዚህ መናገር ነበረባቸው። እሱ አንድ ነገር ነው። Comment ላይ ያሳቀኝን አንድ ነገር ልንገርህ። አይዞ ጆን ከጎንህ ነን እስከ ቀራኔው ድረስ እንጓዛለን ምናምን ሲሉት የነበረ comment ላይ በርታ ምናምን ሲሉ የነበሩት ፖሊስ ይዞት ሲሄድና ስልኩ ሲቋረጥ ሄደ ወደ አባቱ ሄደ ብለው ነው የዘመሩት።
That's it። አየህ አይደለ ቴዲ፣ ዮኒ እዛ ቤት ሲገባ አንድ ነገር ልንገርህ፣ ዮኒ ቢያንስ የ60 ዓመት ወይ 50 ዓመት ሽማግሌ ነው። በሰዓቱ ተው ጆን፣ ይሄ ነገር ልክ አይደለም፣ ውጣ፣ ኢትዮጵያ ኤርላይንስ ውስጥ ነው ያለኸው፣ ልክ እየሰራህ አይደለም ማለት ይችል ነበረ። አጋፍቶት ነው ወርዶ ከዛ በኋላ እሱ ይኸው እንደዚህ እያደረገ ነው ብሎ ያወራው። እኔ እድሉን አግኝቼ ብገባ ኖሮ በሰዓቱ በእርግጠኝነት ነው የምነግርህ፣ ልክ እንዳልሆነ ነግሬው live ን እንዲወጣ ማስደረግ ይችል ነበር። ተው እያልኩት።
የልጁን ንቃተ ህሊናስ እንዴት አየው? አሁን ይሄ ልጅ ሁለት ነጥብ
Totally zero zero።
አንድ ሰው 2.5 ሚሊዮን follower ሲኖረው ወይ በማህበራዊ ጉዳይ የሚያወያይ መሆን መቻል አለበት፣ ወይ analysis የሚሰራ ልጅ መሆን መቻል አለበት፣ ወይ በሆነ fields of area የራሱን ትንታኔ የሚሰጥ የሆነ ለማህበረሰቡ የሚያካፍለው እውቀት ያለ ሰው መሆን መቻል አለበት። አሁን ስንት ምሁራኖች live ላይ ገብተው እየተጣዱ ለሀገርም ለሕዝብም የሚጠቅም even ለሚያደርጉት የብሔር ፖለቲካ ብለው ለምታደርጉት ትግል እንኳን ጥቅም የሚያበረክቱ ሰዎች 1000 ሰው አይከተላቸውም። እና በአጠቃላይ የልጁን ንቃተ ህሊና እንዴት ነው ያየው? ይሄ ልጅ አሁን ህፃን ነው ምናምን ትሉ፣ የሰው ልጅ ከአልጋ በራሱ ጊዜ መውጣትና መውረድ ከቻለ ህፃን የሚባል ነገር የለም። ሲጀመር ቲክቶክ የምትከፍተው ትልቅ ስለሆንክ ነው። ከ18 ዓመት በላይ ስለሆንክ ነው። ቲክቶክም አይፈቅድልህም። Background history ው ከወንጀል ጋር የተያያዘ ነገር አይደለም። እሱ ሌላ ነገር ነው። እሱን እናወራለን። እዚህ ውስጥ የሚያደምጡ ሰዎችም ስላሉ ከግምት እንዲያስገቡለት በተቻልኩት መጠን ነገሩ ባህሪውን አይተው በተቻለ ህግ ህግ ነው፣ ግን የልጁ ከዚህ ቀደም እንደዚህ አይነት ነገር ውስጥ ያልገባ ልጅ መሆኑን አይቶ ቅጣት ማቅለያ ገባህ አይደለ? ይሄ ልጅ completely ምንም አያውቅም። በህይወት ዘመኑ እርግጠኛ ሆኜ ለመናገር አዲስ ዘመን ጋዜጣ እንኳን ያነበበ አይመስለኝም። ቁም ነገር መጀመሪያ ከዚህ ነው መጀመሪያ ያለ። ይሄ ጥፋት ነው። ይሄ ስህተት ነው። በተረፈ ግን ልጁ ከዚህ ቀደም የሆነ በነገር ላይ ቢያቅ ኖሮ እንደዚህ አይነት ነገሮች አይመጡለትም። እዛ plane ውስጥ ቁጭ ብሎ እንደዚህ አይደለም። ምስኪን ነው። አሁን ignorance of law does not have any excuse ይላል። ህግን አለማወቅ ከተጠያቂነት አያድንህም ይላል ህጉ ነው። ቢሆንም ግን አንዳንድ ጊዜ background ን check አድርገው ከዚህ ቀደም ምን አይነት ነገር ውስጥ ገብቷል፣ እንዲህ ያለ ነገር ውስጥ የገባ ሰው ነው፣ በሁከት ውስጥ ከሌሎች ነገሮች ጋር ግንኙነት ፈጥሮ ሽብር ሊፈጥር የሚችል ልጅ ነው ወይ? እስከማውቀው ድረስ በመልካም ስራዎችን የሚሰማራ ልጅ ነው። ልጁ እርዳታ ያደርሳል፣ የተቸገሩትን ይረዳል። አሁን ግን ክስተቱን ለሌሎች ማስተማሪያ እንዲሆን ክስተቱን ግን እንዲህ ያሉ ነገሮች ዳግም እንዳይፈጸሙ በተለይ በተለይ እንደዚህ የውጭ ምንዛሪ የሚያስመጣልን ብቸኛው እንደ አይናችን ብለን የምንጠብቀው የኢትዮጵያ አየር መንገድ ነው። ከነ ስህተቱንም እናወራለን። በተለይ local flight ላይ ተሳፋሪዎች ወገኖቻችን በጣም ብዙ ምሬት አላቸው። እኔ ከአዲስ አበባ ወደ ቶሮንቶ የዛሬ 2 ዓመት ስበር የገጠመኝን ነገር ከታዘብኩኝ በኋላ social media ላይ ጽፌያለሁ። በደሉ ለማውቃቸው ሰዎች ተናግሬያለሁ። ሆስተሶቹ ያላቸውን መስተንግዶ እሱን ተናግሬያለሁ። ግን እዛ ላይ እኔ አሁን social video ቀርጬ live አላስተላለፍኩም እና አሁን የልጁን ሁኔታ ልጁ ያሳሳታቸውን ጨምሮ Social media አጠቃቀማችን እንዴት ነው? እስኪ እሱን ጠቅላላ አድርገህ ይኸውና ለልጁ የምታስተላልፈው መልእክት ካለ እሱን ለሚከተሉት ለሚደግፉት እድሉን ላንተ ልስጥ መንሱር ጀማል።
ቴዲ፣ ቅድምም ብያለሁ። Normally ያው በህግ ሂደት በህግ አግባብ ያለን ነገር እንዲሁን እንዲያሁን የማለት መብቱ የለኝም። እኔ አገሬ ኢትዮጵያ ነው የምኖረው። በኢትዮጵያ ህግ ነው የምተዳደረው። በፍርድ ቤት ሂደት ያለን ዛሬ አሁን የተለያዩ የመንግስት ሚዲያዎች ራሳቸው ሳይቀር ስለዚህ ጉዳይ እየዘገቡ ነበር እና ክስ ሊመሰረትበት እንደሆነ ወደዛ ደረጃ ያው በነገራችን ላይ ቴዲ የምንሳሳተው ነገር የ social media ታዋቂ ሁነ ሌላ ምንም እውቅና የሌለው ሰው ሆኖ ተመሳሳይ እኩል ቢያጠፉ ህግ እኩል ነው የሚያያቸው። እኔ almost 1.9 በዚህ ቲክቶክ፣ በፌስቡክ፣ በምናምን ወደ 3 4 ሚሊዮን followers አለኝ። 100,000 followers የሌለውና social media እንኳን ምንም የማይጠቀም ሰው ጋር ተመሳሳይ ጥፋት ብናጠፋ መንግስት እኩል ነው የሚዳኘን። Social media ስላለ
አንተ እኮ መገንጠል ትችላለህ። አንተ አሁን ይሄን ሁሉ ህዝብ ይዘህ የመገንጠል ጥያቄ ማቅረብ ትችላለህ።
እኔ አልገነጠልም። Already ተገንጥዬ ብቻዬን እየኖርኩ ስለሆነ መገንጠል አልፈልግም።
ወይ ክልል መጠየቅ ትችላለህ።
አዎ ቴዲ፣ social media ሰውን መለወጥ እንደሚችል አደጋውም የከፋ ነው። Social media አጠቃቀም አንችልም። ኢትዮጵያውያን በተለይ መጠንቀቅ መቻል አለብን። እኔንም ጠብቆ ጨምሮ ኢትዮጵያ ውስጥ እየኖርን የኢትዮጵያን ሕግ አክብረን እየኖርን የምንናገረው ንግግር፣ በየቀኑ የምናወራው post የምናደርገውን ነገር ተከታትሎ ወደ ሕግ የሚያቀርብ አካል ቢኖር trust me ሁላችንም ታስረናል። በዚህ ሰዓት ያው መንግስት የራሱ የሆነ ስራ ስላለው ይህን ያክል የከፋ ጉዳት አለመሆኑን እየተረዳ ነው እንጂ በብዛት ጥፋት እያጠፋን ነው የምንኖረው ሁላችንም ብንሆን ተጠንቅቀን ካልኖርን በስተቀር። የ social media አጠቃቀማችን በጣም በጣም የተበላሸ ነው። ቴዲ፣ በቀደም በተፈጠረው ነገር እርግጠኛ ሆኜ የምነግርህ አንተም እውነት ነው ትለኛለህ ብዬ አስባለሁ። ካናዳና አሜሪካ ላይ ቢሆን ያ ነገር trust me ፖሊስ 100,000 ሰው እያየው አንጠልጥሎ ያወጣዋል። በዚህ አጋጣሚ እንዲያውም የ Ethiopian Airlines የደህንነት አባላት፣ እዛ የነበሩ ፌዴራል ፖሊሶች በዛ ደረጃ ታግሰው መኪና ውስጥ ገብተው ኔትወርኩ እስኪጠፋ ድረስ መጠበቅ ራሱ እውነት በጣም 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 ነው ማደንቃቸው። ለምን ብትለኝ እናንተና ለምሳሌ መኪና ይዘህ ስትሄድ እንደዚህ ስታሽከረክር ፖሊስ ሲመጣብህ የሆነ እንቅስቃሴ ስታደርግ ሽጉጥ ይዞ ነው የሚጠጋ። ሽጉጥ አውጥቶብህ ነው እጅህን ወደ ላይ የምታነሳው። የኢትዮጵያ ፖሊስ እኮ ቢያንስ መሳሪያ አይደቅንብህም። በፍጹም በፍጹም። የፈለገ ነገር ቢሆን ምልህ እኔ አሁን የሆነ እንትን ማውራት ፈልጌ ሳይሆን በሰዓቱ የነበረው ነገር ፖሊሶቹን፣ ጠባቂዎቹን፣ security department ኡን ስሜት ውስጥ የሚያስገባ ነገር ነው የነበረው። ያን ስሜት ራሱ ታግሰው በዛ ደረጃ መቀመጡ ደግሞ እኮ የሚገርምህ ያን ቀን 600 ሚሊዮን ችግኝ የተከልንበት ቀን ነው። ስለ ችግኛችን እንኳ አውርተን ሳንጠግብ ነው ማታ ይሄ ጉዳይ መጣብንና መጠንቀቅ መቻል አለብን ቴዲ። Social media ከባድ ነው። በጣም social media ከባድ ነው። Look፣ እስቲ ይቅርታ አድርግልኝና ወደ ጎን ውሰደውና ስንት ሰው ነው ገብቶ የወጣው እስካሁን ድረስ አንተ ጋር? እኔ ጋር አሁን 21 ሺህ ሰው ገብቶ ወጥቷል ይለኛል።
30,000 ሰው እኔ ጋር።
50,000 ሰው አንድ ሰዓት ባልሞላ፣ ግማሽ ደቂቃ እንኳ አልሞላም። እኔ እናንተ ምን እያወራን እንደሆነ ሰምቶ ወጥቷል። የከፋ ነገር ደግሞ ብናሳያቸው 50,000 የሚቀመጡ ነበር እዚህ ላይ ምን ያክል boom እንደሚያደርግ አስበው። ስለዚህ አጠቃቀማችንን አውቀን፣ ተጠያቂነት እንዳለ አውቀን፣ ሕግ አክብረን፣ መንግስት አክብረን፣ ንግግራችንን ተጠንቅቀን ካልሆነ በስተቀር መንግስት ይጠይቀናል፣ ባህል ይጠይቀናል፣ ዝምድና ይጠይቀናል፣ እናት አባቶቻችን ይታዘቡናል፣ ጓደኞቻችን ይታዘቡናል። ስለዚህ የ social media አጠቃቀማችን በጣም ሊሰራበት የሚገባና አንተም ብትሆን ቴዲ የሆነ ቀጠሮ የያዝክ ስለ social media ሰዎች በምን አይነት ሁኔታ መጠቀም እንዳለባቸው፣ ተጠያቂነታቸው። አሁን ቲክቶክ ላይ አይተህ ከሆነ በጣም ብዙ ትላልቅ ጠበቆች መጥተዋል። እነሱ ጋር communicate አድርገህልን ጥያቄ እየጠየቅናቸው ጠበቆቹ ስለ social media ብቻ፣ የፖለቲካ አይደለም፣ የ social media ተጠያቂነቱ እስከምን ድረስ ነው የሚሄደው? ከባድ ነው ቴዲ፣ አላወቅንም። አዳዲስ የሚወጡ አዋጆች አሉ በዚህ በ social media ጉዳይ ላይ እየወጡም ነው፣ እያየንም ነው። ያንን ነገር እያየን ጥንቃቄ የማናደርግ ከሆነ ከዚህ በኋላም የሚመጣብን ነገር የከፋ ነው የሚሆነው።
እያንዳንዱ ነገር ኢትዮጵያ ውስጥ ቴዲ፣ ድሮ አንተ ኢትዮጵያ እንዳለህ አይደለም። Totally ተቀይሯል። አሁን ቴክኖሎጂ ጣራ ደርሷል። በካሜራ ብትል፣ እያንዳንዱ ነገሮች control የሚደረግበት ብትል፣ ፌዴራል ፖሊስ እንዴት አድርጎ ክትትል እንደሚያደርግብህ፣ መርማሪ ምርመራ ክፍል እንደ ድሮ ይሄን ያክል ማስረጃ ምናምን ቀርቷል። በቴክኖሎጂ ነው ማስረጃ የሚያመጣብህ። ወዴትም ማምለጥ አትችልም። ስለዚህ ህግና ደንብ ጠብቀን ማንኖር ከሆነ አደጋው የከፋ ነው የሚሆነው። ተጠያቂነታችን ችግር ውስጥ ነው የምንገባው። ከህልማችን ነው የምንስተጓጎለው። ህልም ያለው ሰው ደግሞ ወንጀል አይሰራም። ህልም ያለው ሰው፣ እናት አባት ያለው ሰው፣ አገሩን የሚወድ ሰው ከወንጀል ርቆ ነው መኖር ያለበት።
Okay መንሱሬ፣ በመጨረሻ ለዚህ ልጅ፣ ይሄ ልጅ ከዚህ ቀደም በተደጋጋሚ እንደተናገርኩት እኔ አንድ stage ከኔ ጋር ተቀምጦ አውርቼውም አላውቅም። ግን አለፍ አለፍ እያልኩኝ ቪዲዮዎችን ሳይ ብዙ በመልካም ስራ ላይ የተሰማራ ልጅ እንደሆነ ማየት ይቻላል። የተቸገሩትን የመርዳት ነገሮች አሉ። ያ ከግምት ይገባላል። ግን ያን ማድረግህ እንደፈለግክ ወንጀል ትሰራለህ ማለት አይደለም። ያ ከግምት አስገብተውልህ ምናልባት ይህ ልጅ በህልሙ ከተደራጁ አሸባሪዎች ጋር ግንኙነት ሊፈጥር የሚችል ልጅ አለመሆኑ ከግምት አስገብተው፣ በተረፈ ቆይ አንድ ነገር ልናገር። በተለይ social media ላይ ስለ እውነት ለመናገር follower ኦቻችሁ እየበዙ ሲመጡ እየበዙ በመጡት follower ኦች ልክ ኃላፊነት እየተሰማችሁ ሊመጣ ይገባል። 1000 follower በነበረ ሰዓት እና 100,000 በነበረ follower ሰዓት የሚሰማ ኃላፊነት በጣም እየተስተካከለ መምጣት አለበት። 2.5 follower ሲኖር follower ኦቹ ምንም ይሁኑ ምንም፣ ምንም ይሁኑ ምንም ኃላፊነት ሊገባችሁ ሊሰማችሁ ይገባል። በማንኛውም ጉዳይ ስታወሩ ፖለቲካ ተንትኑ፣ ማህበራዊ ጉዳይ ስሩ። ምክንያቱም እናንተ የምትፈጥሩት damage እና ሌሎች ምንም follower የሌላቸው ሰዎች የሚፈጥሩት damage አንድ አይደለም። ኢትዮጵያ አየር መንገድ ከዚህ ቀደም እንደነገርኳቸው አሁንም እነግራቸዋለሁ። መንሱርን ካሰናበትኩኝ በኋላ ከታሪካዊ ባላንጣዎቻችን ጠላቶቻችን ስም የማጥፋት ዘመቻ የተከፈተበት ጊዜ ወቅት ነው እና ይሄ በጣም sensitive፣ በተለይ የአቪዬሽን ጉዳይ በጣም sensitive መሆኑን መረዳት ያስፈልጋል። ባይሆንም እንኳን ባይሆንም ምኑ ጋ ነው live የምትገቡት፣ ምኑ ጋ ነው live የማትገቡት? ይህን ማወቅ ያስፈልጋል። ይህንን ማወቅ አለባችሁ። ይህን ካልኩኝ በኋላ እንደው ምናልባት social media ላይ ያላችሁ፣ ሀገር ቤት ያላችሁ ተጽዕኖ ፈጣሪዎች ጉዳዩን በሽምግልና ይዛችሁ በሽምግልና እንደዚህ አይነት ነገሮች እንቅስቃሴ እንደነበሩ ሰምቼ ነበርና እንደዚህ አይነት ነገሮች አሉ። ሀሳብ ምናምን አላችሁ?
እኔ እንደ አንድ ኢትዮጵያዊ ዜጋ የእስልምና እምነት ተከታይ ነኝ። ፈጣሪ ነገሮችን ሁሉ እንዲያቀልለት ከመጸለይ በስተቀር ምንም ነገር አላደርግም። አቅሙም የለኝም።
Okay። በመጨረሻ የምታስተላልፈው መልእክት አለህ መንሱሬ?
የመጨረሻ የማስተላልፈው መንሱር ሽቶ ግዙ።
መንሱር ሽቶ ግዙ።
Thank you ቴዲ፣ እወድሃለሁ my brother።
በጣም ነው የምወድህ መንሱሬ፣ ስለመጣ ከልብ አመሰግናለሁ። በርታ። ይሄ ቢዝነስ እየሰፋ በቅርንጫፎች ቶሮንቶ፣ ሲድኒ፣ ኒውዮርክ፣ ዲሲ ላይ በቅርቡ ከፍተህ መንሱር ሽቶ ሁሉንም ሰዎች ተጠቃሚ እንደምታደርግ እተማመንብሃለሁ ወንድሜ፣ በርታ።
Thank you, thank you bro፣ አመሰግናለሁ። ያው ይህ ሰዓት አንተ ሰው አታስገባም፣ ግን በጣም አመሰግናለሁ። Thank you brother።
አንተ እምቢ ማትባል ሰው አንተ ነው ወንድሜ። እሺ thank you። እሺ ክብራትና ክብራን፣ አሁን የእናንተ ሰዓት ነው። እናንተ ገብታችሁ የተሰማችሁን ሀሳብ የምትናገሩበት ነው። ምን ተሰማችሁ በዚህ ጉዳይ ላይ? ያደረገው ነገር ትክክል ነው የማለት መብታችሁ የተጠበቀ ነው። ያደረገው ነገር ትክክል አይደለም የማለት መብታችሁ የተጠበቀ ነው። እኔ የምቆጣጠረው ጨዋነታችሁን ነው። ሀሳባችሁ ምንም ሊሆን ይችላል። ይሄን ለምን ተናገርክ፣ ያን ለምን ተናገርክ አልልም። እኔ ዲሞክራሲ ነው የምሰጥህ። የመሰለህን ትናገራለህ። ከአሁን ሰዓት ጀምሮ request አድርጋለህ። በአንዴ አራት ሰዎችን አስገባለሁ። ፖለቲከኞች በዚህ ጉዳይ ላይ የተወሰነች ጊዜ ወስደን የእናንተንም እይታ አስቀምጣለሁ። እንዳልኳችሁ TikToker ጆን በሰራው ስራ የፌዴራል መንግስት ከሽብር ጋር አያይዞ ክስ መስርቶበታል። ይሄ ጉዳይ ወዴት የወስዶ ይሆን? ነገ ፍርድ ቤት ይቀርባሉ። እሱን የምናየው ይሆናል። ምናልባት በወፍ በረር ኢትዮጵያ አየር መንገድ ጋር ተያይዞ ከሰሞኑ እየተነገሩ ያሉ ጉዳዮችን ለመግለጽ ያህል እንደምታውቁት ታሪካዊ ጠላታችን ግብፅ ናት። ግልጽ ነው። ግብፅ ታሪካዊ ጠላታችን ናት። በዚህ የሚከራከር አለ? ግብፅ ኢትዮጵያውያን በአንድ ጀንበር ብናልቅ፣ ሀገሪቷ ብትነድ፣ ኢትዮጵያ ብትጠፋ ሁልጊዜ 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 ደስታ የሚሰማት፣ ይሄንን ለማድረግ ያላሰለሰ ጥረት የምታደርግ ሀገር ናት። ታሪካዊ ጠላታችን ግብፅ ናት። ይሄ ሁሉም ኢትዮጵያዊ እነሱ ኢትዮጵያ ታሪካዊ ጠላታችን ናት ብለው ሁሉም ሰውነታቸው ላይ ከመነቀስ ጀምሮ ልጆቻቸውን እስከ ማስተማር ጀምሮ ከደረሱ እኛ ኢትዮጵያውያን ማንደራደርባት ግብፅ ታሪካዊ ጠላታችን ናት። ይህን compromise ለማድረግ፣ ይህን ለማስረዳት የምትመጣ ሰው መኖር የለብም። ህፃናቶች ስታድጉ፣ ከልጅነታቸው ጀምሮ ስታድጉ ግብፅ ታሪካዊ ጠላታችን መሆናችንን እያወቋቸው ማደግ አለባቸው። ወላጆች ትልቅ ኃላፊነት አለባቸው። So ከግብፅ ጋር ተያይዞ የሆነው ነገር ምንድን ነው? እንደምታውቁት የኤርትራ መንግስት ከዚህ ቀደም የኢህአዴግ መንግስት ከውስጥ መጣ በተባለ ለውጥ ተፈረካክሶም ይሁን ከላይ መጣ ከውስጥ እናንተ የፈለጋችሁትን በሉ፣ ኢትዮጵያና ኤርትራ ሰላም ካወረዱ በኋላ የኢትዮጵያ አየር መንገድ ወደ አስመራ በረራ ያደርግ ነበር። ከጦርነቱ በኋላ በተለይ ከፕሪቶሪያ ስምምነት ማግስት ግን የኤርትራ መንግስት በኢትዮጵያ ላይ ዳግም ፊቱን ቋጥሮ ነበረ። ቋጥሮ ነበረ ማለት የኤርትራ መንግስት ወይም ደግሞ ኢሳያስ አፈወርቂ ወደ ካይሮ ከዚህ ቀደም ከአዲስ አበባ አስመራ፣ ከአዲስ አበባ አስመራ ሻይ ለመጠጣት፣ ለመንሸራሸር፣ ለሁሉም ነገር ወደ አዲስ አበባ ይመላለሱ ነበር። ከፕሪቶሪያ ስምምነት ማግስት በኋላ ግን ኢሳያስ አፈወርቂ መመላለሻ ያደረጉት ካይሮ አስመራ፣ ካይሮ አስመራ ነው። ከዚህ ከካይሮ መልስ የኤርትራ መንግስት ሀዳስ በተባለ ጋዜጣ ከዚህ ቀደም ሲያወድሰው የነበረውን የኢትዮጵያ አየር መንገድ ከዚህ ቀደም በደብዳቤ እባካችሁ ከፍተኛ የሆነ ፍላጎት ስላለ አንደኛ ከፍተኛ አውሮፕላን ወይም ደግሞ ከፍተኛ ስፋት ያለው አውሮፕላን መድቡልን ከአዲስ አበባ ወደ አስመራ የሚጓዝ፣ ሁለተኛ የበረራውን ቁጥር ጨምሩልን ብለው በደብዳቤ ጠይቀው ነበር። ግብፅ ደርሰው ከተመለሱ በኋላ ግን ሀዳስ በተባለ ጋዜጣ የኢትዮጵያ አየር መንገድ ዜጎቻችንን እያንገላታ ስለሆነ፣ ሻንጣ እየተዘረፈ ስለሆነ በሚል የሁላችንንም ክብር በሚነካ መንገድ ያውም official በሆነ ደብዳቤ ለኢትዮጵያ አየር መንገድ ወይም ለኢትዮጵያ መንግስት ልኮ ሳይሆን በሀዳስ ጋዜጣ የኢትዮጵያ አየር መንገድ ወደ አስመራ እንዳይመጣ ብለው ከለከሉ። የግብፅ እጅ አለበት ማለት ነው። ዓላማው ምንድን ነው? የግብፅ አየር መንገዶች ቀጠናውን የመቆጣጠር ፍላጎት ስላላቸው ግብጾች አላረፉም። ከዛ ወደ ሶማሊያ ሄዱ። ሶማሊያ ሄደው የሞቃዲሾ መንግስትን persuade የማድረግ ነገሮችን ሰሩ። የሞቃዲሾ መንግስትም ከዚህ ቀደም አሰምቶት በማያውቀው መንገድ በኢትዮጵያ አየር መንገድ ላይ ቅሬታ ማሰማት ጀመረ። አንዲት የሶማሌ ተጓዥ ያውም overbooking በነበረ እየተነገራት ገብታ እንዲሁ ማዋከብ ደረሰብኝ፣ በእኔ ቦታ ላይ ለአንድ ሚኒስተር ወንበር ተሰጠ። እሷ የቆረጠችው economy class ነው፣ ሚኒስትሩ የቆረጠው business class ወይም VIP ውስጥ ሊሆን ይችላል። አንድ ጋዜጠኛ ይሄንን ቀርጾ ዓለም አቀፍ ሚዲያዎች viral አውጥተውታል። አጀንዳው ምንድን ነው? ግብጾች የኢትዮጵያ አየር መንገድን ስም የማጉደፍ ነገር ነው። ምክንያቱም ኢትዮጵያ እንደ ሀገር ገናና ስሟን የገነባችበት፣ የውጭ ምንዛሬ የምናገኝበት፣ መንግስታቶች መጥተው መንግስታቶች በሄዱ ቁጥር ያልተናወጠ የምናከብረው የምንወደው አየር መንገድ ነው። ከነ ችግሩ ጸሐፈ ትእዛዝ አክሊሉ ሀብተወልድ ጃ ኃይለስላሴ አስቀምጠውልን ካለፉ ትልቅ ተቋማቶች የምናከብረው እንደ አይናችን ብሌን የምንጠብቀው አንዱ ኢትዮጵያ አየር መንገድ ነው። ይህን ስል ክፍተት የለበትም እያልኩኝ አይደለም። ድክመት አለበት። ብዙ የ management ችግር አለበት። የሞቃዲሾ መንግስት የኢትዮጵያ አየር መንገድ ዜጎችን እያጉላላ ነው በሚል ተመሳሳይ የሆነ ከኤርትራ መንግስት ጋር ተመሳሳይ የሆነ ደብዳቤ ጽፎ ሰምታችኋል። ካልሆነ ከመጪው አርብ ጀምሮ የኢትዮጵያ አየር መንገድ በግዛት ክልሌ እንዳይበር አድርጋለሁ አሉ። ምክንያታቸው ምንድን ነው? እናንተ ለሶማሌላንድና ለሞቃዲሾ የሰጣችሁት የይለፍ ቃል ወይም ደግሞ ኮድ የተለያየ ስለሆነ ይሄን አንድ ማድረግ አለባችሁ በሚል፣ እንዲሁም ደግሞ አንዳንድ ማዋከቦች አሉ በሚል direct copy paste ከአስመራው መንግስት ከሀዳስ ጋዜጣ ጋር የሚመሳሰል ቅሬታ አቅርበው ነበር። ይህንን በአንክሮ የሚተነትኑ ሰዎች ፈጠን ፈጠን ብለው እናንተን ለማስገባት ነው። ይሄንን በአቪዬሽን ጉዳይ ላይ ያካበተ ልምድ ያላቸው ሰዎች፣ የሀገር ፍቅር፣ የሀገር ሕልውና፣ የሀገር ጉዳይ ግድ የሚሰጣቸው ሰዎች የሚናገሩበት tone ኣቸው ምንድን ነው? ግብጾች ቀጠናውን አሁን ወታደር እያሰፈሩ ነው። ሶማሊያ አካባቢ፣ ኤርትራ አካባቢ እነሱ በተለይ Horn of Africa የኢትዮጵያን ጎረቤቶች በሙሉ በራሳቸው አየር መንገድ የመሙላት አጀንዳ እንዳላቸው ነው የሚነገረው። ይህ ደግሞ ምንድነው? በጊዜ ሂደት የኢትዮጵያ አየር መንገድን ከገበያ ለማውጣት እና የኢትዮጵያ አየር መንገድን ስም በማጥፋት ሂደት ውስጥ መግባታቸውን ብዙ ብዙዎቹ ሲናገሩ ሰምታችኋል። አሁን ይሄ በሆነበት ሁኔታ ነው የኢትዮጵያ አየር መንገድ በአንዲት በሶማሊያዊት ጉዳይ ላይ እነ አልጀዚራ እነ ቢቢሲ የዘገቡትን ሰምታችኋል። አሁን የራሳችን ዜጎች የኢትዮጵያ አየር መንገድ ላይ kidnap ተደርጌያለሁ፣ እንዲህ ሆኛለሁ ብለው ሲናገሩ ይኸው እኛ ያልነው ነገር ምን ተሳሳተ እንዴ ብለው ለነሱ መንገድ መክፈት ነው። ለነሱ በትራቸውን ድንጋያቸውን እንዲወረውሩብን ማድረግ ነው። ይሄ ኃላፊነት የጎደለው ተግባር ነው የሚሉ ወገኖች አሉ። እኔም ያስማማኛል፣ እኔም ያስማማኛል። በሰዓቱ የነበረው ነገር ስህተት ተሰርቷል። ትልቅ ስህተት ተሰርቷል። ትልቅ ስህተትም ስለተሰራ የፌዴራል መንግስት፣ የፌዴራል ፖሊስ ክስ መስርቷል። የኢትዮጵያ አየር መንገድ ሲጀመር የኢትዮጵያ አየር መንገድ ለምንድን ነው እንዲህ ያለ አጣብቂኝ ውስጥ የገባው? ለምንድን ነው በተለይ የ domestic flight ኦች መስተጓጎል፣ መዋከብ የሚበዛባቸው ካላችሁ ከዚህ ቀደም እንደነገርኳችሁ ኢትዮጵያ ውስጥ ጦርነት እየተካሄደ ነው። አማራ ክልል ላይ ጦርነት እየተካሄደ፣ ትግራይ ክልል ላይ ያለውን ያዝ ለቀቅ የሚያደርገውን ነባራዊ ሁኔታ እያያችሁ፣ ኦሮሚያ ክልል ላይ እየሆነ ያለውን ነገር እያያችሁ፣ የየብስ ትራንስፖርት ማለት የመኪናና የባቡርን ትራንስፖርት የሚጨምር ነው። የየብስ ትራንስፖርት ከሞላ ጎደል ተቋርጦ ባለበት በዚህ ሰዓት ብቸኛው ዜጎቻችንን ከቦታ ወደ ቦታ የሚያጓጉዘው የኢትዮጵያ አየር መንገድ ነው ማለት ነው። ጫና አለበት። ብዙ ጊዜ overbooking አለ። Plane ኦች ውስን ሊሆኑ ይችላሉ። ባህሪ ስነ ምግባር የጎደላቸው ተሳፋሪዎች ሁሉ ሊመጡ ይችላሉ። በባስ ትሳፈራለህ። አሁን በባስ ለምሳሌ ከአዲስ አበባ ወደ መቀሌ መሄድ ትችላለህ። ስለዚህ በባስ መኪና እየነዳ መሄድ ካልቻልክ ብቸኛው ትራንስፖርት የኢትዮጵያ አየር መንገድ ነው። ስለዚህ የኢትዮጵያ አየር መንገድ ደግሞ ከየብስ ትራንስፖርት ተሰደው የመጡ ተሳፋሪዎችን ለማስተናገድ የሚገደድ ከሆነ እንዲህ ያሉ ነገሮች ሊፈጠሩ ይችላሉ። Status quo ያለውን environment፣ ያላችሁበትን environment understand ማድረግ አለባችሁ። የኢትዮጵያ አየር መንገድ በተለይ የ domestic flight አሁን በቃ ባስ ነው የሆነው ማለት ነው። አሁን በኢትዮጵያ አየር መንገድ ሁሉም ሰው ከሐዋሳ አዲስ አበባ በባስ በኢትዮጵያ አየር መንገድ ነው የምትሄደው። ወደ ባህር ዳር ብትሄድ በአየር መንገድ ነው። ወደ መቀሌ ብትሄድ በአየር መንገድ ነው። ምክንያቱም safe ስላልሆነ። በዚህ ሁሉ ጫና ውስጥ ያለ ተቋም ከሆነ ነገሮችን ከግምት አስገብታችሁ አንዳንድ መዋከቦች ቢኖሩ፣ የ flight delay ቢኖር፣ መስተንግዶ ያን ያህል ባይሆን understand መረዳት አለባችሁ ብዬ አስባለሁ። በተረፈ በደሎች የሉም ማለት ነው። መዋከቦች እንኳን ቢኖሩ ይሄንን ይዛችሁ ቅሬታችሁን በ social media ላይ መጻፍ ትችላላችሁ። Live ገብታችሁ ከህዝብ ጋር መወያየት ትችላላችሁ። ብዙ መንገዶች አሏችሁ። እዛ ገብታችሁ ግን live ላይ ሆናችሁ መናገር ግን ይሄ አሳፋሪ ነው። አሳፋሪ የሚያደርገው ምን አለ መሰላችሁ? አሳፋሪ የሚያደርገው ደግሞ እንዴ ቆይ እናንተ አሁን በ plane ስትሄዱ ማለት ነው፣ በ plane ስትሄዱ የመጀመሪያው ነገር safety ነው አይደል? ቆይ የመጀመሪያው ነገር safety ነው አይደል? አሁን ለምሳሌ plane ውስጥ ገብታችሁ የአየር ተቆጣጣሪዎች ወይም ደግሞ የአየር መንገድ ሰራተኞች አደጋ የሚመስል ነገር አለ የሚል ጥርጣሬ እንኳን ቢናገሩ እኮ ሽር ብላችሁ ነው መውረድ ያለባችሁ አይደል? እንዴ እንኳን ሊከሰከስ ይችላል የሚል ዜና ሰምታችሁ፣ መብረር አይችልም የሚል እንኳን ዜና ሰምታችሁ፣ በአየር መንገድ በ plane የሚሄድ ልምድ ያላቸው ሰዎች እኮ ስጋት እንኳን ዜና ከሰማ ጎመን በጤና ብለህ ነው የምትወርደው። ልክ አይደለም? ይሄ I don't know፣ እኔ እንዴት ያለ አእምሮ እንደዚህ ሊያመነጭ እንደሚችል አላውቅም። ይሄዳል ብለህ አይደል እንዴ ጫንከን እንዴ? ከኛ በፊት ሁለት አውሮፕላኖች ሄደዋል፣ ደርሷል፣ text ደርሷል። ይከስከስ እንዴ ይከስከስ፣ ይሄዳል ብለህ አይደል እንዴ ጫንከን? ይሄ እኔ እንጃ። አለማወቅም የተወሰነ ገደብ ሊኖረው ይገባል እንጂ እንደዚህ ታጥቦ የተቀሸረ፣ ታጥቦ የተቀሸረ ግን ታጥቦ የተቀሸረ ደረጃውን የጠበቀ ግን ዶማ መሆን የለብህም። በፈለገ ቢሆን ታጥበህ የተቀሸርክ ዶማ መሆን የለብህም። Come on እንደ ይከሰከሳል እየተባልክ እንደውም እንዲህ መናገራቸው ራሱ ጭንቁ ስለገቡ ይመስለኛል የኢትዮጵያ አየር መንገድ ሰዎች። በቃ ይከሰከሳል ካሉ እኮ ለአንተ አይደለም የሚሄዱት፣ የሚቀሩትም ለአንተ አይደለም፣ ቢዝነሳቸው ነው። አይሄድም ትከሰከሳለህ የሚል ነገር ሰምተህ አይደለም። አጠራጣሪ ነገር እንኳን ካየ፣ ከአንተ በፊት ከሄዱ ሰዎች አጠራጣሪ ነገር ከሰማ፣ plane ኑ shake ያደርግ ነበር፣ አረ አየሩ ጥሩ አይደለም ከተባለ እንኳን በራስህ መውረድ እኮ አለብህ። ሽር ብለህ ነው መውረድ ያለብህ my friend። ሰገጤ እያፈመስን እንዴት ነው? እስከ መቼ ነው የሚዘለቀው? ሰገጤ እያፈመስ፣ ሰገጤ እንደገና opinion leader እየሆነ፣ ሰገጤ ተጽዕኖ ፈጣሪ እየሆነ ትክክል አይደለም። ይሄ ትክክል አይደለም። እባካችሁ እናንተም ብትሆኑ ቢያንስ ሁሉንም ነገር ችላችሁ እንዲህ እንዲህ ያሉ ሰዎች ተጽዕኖ ፈጣሪ እንዳይሆኑ መከላከል አለባችሁ። ትልቅ የኃላፊነት አለባችሁ። ካልሆነ እንደ ሀገር ነው የምንዋረደው። አሁን ከዚህ ውርደት የሚያመልጥ አለ? ከበደ ከዚህ ውርደት ታመልጣለህ? ኢትዮጵያውያን ሊነሳ የነበረ plane በአደጋ ምክንያት አይበርም፣ የአየር ነገሩ የአየር ነባራዊ ሁኔታው ጭጋጋማ ነው ተብሎ ውረዱ ሲባሉ አንወርድም አሉ እኮ ነው ተብሎ የሚዘገበው። እንዴት በ21ኛው ክፍለ ዘመን እንደ ድንጋይ ዘመን ሰዎች እናስባለን ጎበዝ። ይሄ የሁላችንም ውርደት ነው፣ መስተካከል አለበት። ይሄን ካልኩኝ በኋላ ለልጁ fairness፣ ልጁ ከዚህ ቀደም እንዲህ ያለ ነገር ውስጥ የገባ ልጅ አይደለም። መጀመሪያ በአሪፉ ጥፋቱ ይነገረዋል። ይሄ ውርደት ነው። በዚህ ጉዳይ ላይ ማንህም ልትደራደር አይገባም። ማንም ልትደራደር አይገባም። ይሄ አንጋፋ ተቋማችን ነው፣ ልናከብረው ይገባል። ኢትዮጵያ አየር መንገድ እናከብራችኋለን፣ ከነድክመታችሁ እንወዳችኋለን። በጣም ብዙ ጥፋቶችን ታጠፋላችሁ። ነገር ግን የሀገር አለኝታ ናቸው። መንግስታቶች ሄደው መንግስታቶች በመጡ ቁጥር ያልተቀየራችሁ በአፍሪካ ተቀዳሚ በዓለምም ተቀዳሚ ተመራጮች ናቸው። እናመሰግናለን። ኢትዮጵያ አየር መንገድ የሁላችንም አምባሳደር ነው። ኢትዮጵያ የሚለውን ስም ባንዲራውን ስታይ አየር ላይ ልብህ በደስታ ሊንሆለል ይገባል። የማንም አይደለም። ይሄ ዛሬ በብልጽግና ይሄዳል፣ ደርግም ወርዷል፣ ተፈሪ መኮንንም ሄዷል፣ ኢህአዴጎችም እንደዚህ ሆኗል። አሁን ያለውን ብልጽግና ይሄዳል። ኢትዮጵያ አየር መንገድ ግን እንዳለ ይቀጥላል። እየሰማህ ነው፣ እየሰማህ ነው። ከማታ የማታ ከሁለተኛ ክፍል አቋርጠህ መጥተህ ሀገርንና ሕዝብን የሚሸረሽር ነገር ላይ አትሳተፍ። ይሄ ሁላችንም በአንድ በአንድ አይናችን በመፍራትና በመንቀጥቀጥ ልንጠብቀው የሚገባ ትልቅ ተቋማችን ነው። እናከብራችኋለን። ይህን ካልኩኝ በኋላ ግን ይሄ ልጅ በግል ባህሪው ክፋት ነገር ውስጥ የገባ ልጅ አይደለም። ከዚህ ቀደም እንደዚህ ይቆረጥ፣ ይፋፋም፣ ይውደም የሚባሉ አእምሮ የጎደላቸው ሰዎች የሚያደርጉትን ነገር ሲያደርግ የታየ ልጅ አይደለም። በስነ ምግባሩ እንደዚህ ከሽብርተኞች ጋር ወይም ደግሞ ከአንጃ ቡድኖች ጋር ለራሱ ይከሰከሳል ሲባል ይከስከስ የሚል አእምሮ ያለው ልጅ ከሽብርተኞች ጋር በረቀቀ መንገድ አስቦ ይሻገራል ምትሉት ያስባል የምትሉት ልጅ አይደለም። ምስኪን ነው። በቃ ልጁ አለማወቅ ነው። እንደውም የእሱ አለማወቅ አለማወቅ 101 የሚባለው ደረጃ ነው። አለማወቅ 101 ላይ ያለ ልጅ ነው። ስለዚህ ይሄን ምስኪንነቱን አይታችሁ፣ ይሄን ጨዋነቱን አይታችሁ comment ላይ ነው ሰዎች ናቸው ያሳበዱት። በቃ አይዞ ከጎንህ ነን፣ አይዞ በርታ፣ ይፋፋም፣ በቃ አለንልህ። አንዳንዱ እኮ አለንልህ የሚለው እኮ ዲሲ የሆነ መኪና ውስጥ ቁጭ ብሎ እኮ ነው። ዲሲ ቡና የጠጣ ይጽፋል። አይዞ ጆን አለውልህ ይላል። እሱ ያለው ወይ ዲሲ ነው ወይ የቶሮንቶ ነው ወይ ሲድኒ ነው። ልጁ ያለው አዲስ አበባ ነው። አለውልህ በቃ ሀገር ትነዳለች አይዞ የሚለው ነገር ብሔራዊ ስሜቱን አነውልሎት ባለማወቅ በምስኪንነት ቁም ነገር በምስኪንነት ያደረገው ነገር መሆኑን ከግምት አስገብታችሁ ቅጣቱን እንድታቀሉለት እንደ አንድ ኢትዮጵያዊ ግለሰብ፣ ይሄ የኔም ውርደት ነው፣ የሁላችንም ውርደት ነው። አስተማሪ የሆነ ቅጣት ግን እንድትቀጡት ስል አንድ ሀሳቤን እሰጣለሁ። አስተማሪ የሆነ ቅጣት በማህበራዊ ጉዳይ ላይ ገብቶ እንትን እንዲል ያለውን social media ተጠቅሞ የኢትዮጵያ አየር መንገድን ድጋሚ የገጽታ ግንባታ እንዲሰራ አስተማሪ የሆነ ቅጣት ብትቀጡት ስል አስባለሁ፣ ወይም ደግሞ ሀሳቤን ደመድማለሁ። ከዚህ በኋላ ለምትገቡ ሰዎች እድል ሰጣለሁ። እየገባችሁ ምን ተሰማችሁ የሚለውን እሰማለሁ። ከዛ መደበኛ ፖለቲከኞች ይገባሉ። በዚህ ጉዳይ ላይ የተወሰነች ደቂቃ ይሄዱበትና ፖለቲካዊ ጉዳዮችን እንተነትናለን። ግልጽ ነው። ሰምተሃል? የተናገርኩትን ሰምተሃል? ብሔርተኛ፣ የዜጋ ፖለቲካ አቀንቃኝ፣ የግል ተወዳዳሪ ሰምታችኋል። ፖለቲካ ውስጥ የሌላችሁ የሃይማኖት ሰዎች፣ አንቂዎች፣ gamer ኦች ሰምታችኋል የተናገርኩትን? ግልጽ ነው። ጥያቄ ካለ ጠይቁኝና በአንድ ደቂቃ ውስጥ የእናንተን ጥያቄ መልሼ ሰው አስገባለሁ። እሺ፣ ምንም ማለት ነው? አስተማሪ ቅጣት ያው ቅጣት እኮ ለማስተማር ነው። የሞት ፍርድን ብትፈርድ፣ እድሜ ልክን ብትፈርድ፣ 20 ዓመትን ብትፈርድ ዓላማው ቅጣት ማስተማሪያ ነው። ስለዚህ አስተማሪ የሆነ ቅጣት ሲባል አስተማሪ ማለት ነው እንጂ ምርመራው የፖሊስ ነው። ምርመራው የፖሊስ ነው። ፖሊስ ራሱ መርምሮ ግን የልጁ background social media ላይ እስከማውቀው ድረስ እንደዚህ እንደዚህ ያለ ልጅ ነው። እንደዚህ በጣም በረቀቀ መንገድ በጣም ተራቆ ምናምን አስቦ ምናምን አይመስለኝም። አለማወቅ ነው፣ አለማወቅ ነው። Commenter ኦች ናቸው ያሳሳቱት፣ comment የሚጽፉ ሰዎች። ቴዲ አንተ ድድድድ አመለጠኝ comment ኦች ለኔ ቴዲ አንተ ቴዲ የትኛው ህግ ነው? በሰማነው መረጃ ደነቀርከን። እሺ፣ ጆሮን ሌላ ለእኔ የምታነሱኝ ጥያቄ አለ። ዱቄት ይቀባ የሚል አለ። ዱቄት ይቀባ የሚል አለ። አንዳንዶቻችሁ ደግሞ እንዲህ ያሉ ውርደቶችን ከተማና ክፍለ ሀገር ጋር ከመወለድ ጋር የምታያይዙ ሰዎችን አይቻለሁ። ይሄ ትክክል አይደለም። ይሄ ራሱ አለማወቅ ነው፣ አለማወቅ ነው። ገጠር መወለድህ ገገማ አያሰኝህም። አዲስ አበባ መወለድህ አራዳ አያሰኝህም። ግልጽ ነው። መሀል አዲስ አበባ ላይ ተወልዶ ስንት ሰገጤ አለ። መሀል አዲስ አበባ ላይ ተወልዶ ደግሞ ዓለም አቀፍ ስንት አራዳዎች አሉ። ስለዚህ ንቃተ ህሊና ነው። ይሄዳል ብለህ አይደል እንዴ ጫንከን አንወርድም ያለ አዲስ አበባ ልጅ ነው። ስለዚህ ይሄ ክፍለ ሀገር ወይ አዲስ አበባ ከመወለድ ጋር ሳይሆን ጸውላባት ንቃተ ህሊና ነው። ከንቃተ ህሊና ጋር የተያዘ ነገር ስለሆነ እሱን ታሳቢ ብታደርጉ። ሌላው ብሔርተኞች ይህን ጉዳይ ከብሔር ጋር ለማያያዝ ብዙ ሞክረው ነበረ፣ ብዙ ብዙ ስበው ነበረ። I think ቀዳዳ አላገኙም መሰለኝ። የሆነ ነገር እየቦረቦሩ ነው፣ ምንም ፍንጭ አላገኙም። ብሔርተኞች ከብሔር ጋር አታያይዙት please ይሄን ነገር። እሺ፣ ሌላ ጥያቄ አለ? መንሱር gift እየሰጠው ነበረ። I don't know፣ እኔ እሱን አላየሁም። ግን ከዮኒ ጋር ከዮናስ ጋር ተያይዞ የተነገረው ነገር እኔ የታዘብኩትን ልንገራችሁ። ዮናስን እናንተው ናችሁ ሄዳችሁ ከፍራውል ጋር የተጫወተ በነበረበት ሰዓት ዮናስ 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 ዮኒ ዮኒ ብላችሁ ልጁ በማያውቀው ጉዳይ ላይ የከተታችሁት እናንተ ናችሁ። ሲሄድም ልጁ እኔ እስኪ ይመስለኝ አሁን ዮኒ ቆይ አንድ መድረክ ላይ እናወራለን። እርግጠኛ ሆኜ የምነግራችሁ ሃይገር ባስ ውስጥ የተፈጠረ ጭቅጭቅ መስሎታል ዮናስ። ሃይገር ባስ ውስጥ የሚጨቃጨቅ መስሎት ነው እንጂ ከዛ በኋላ ነው plane ውስጥ እንደሆነ እያወቀ የመጣውና ላጥ ብሎ ወጣ። መጨረሻ ላይ ማየታችሁ ከሆነ እንጂ መጀመሪያ ላይ እኔ ሁለተኛ እንደ ልጁ እንትን የግል ጸብ ነው የሚመስለው እኮ፣ specifically ከጆን ጋር ጉዳይ ኖሯቸው ውረድ አትውረድ ነው እንጂ የሚመስለው ጭጋጋማ አየር ስለሆነ መብረር አንችልም ሲባል ይሄዳል ብለን የጫንከን በሚል ክርክር መሆኑ አውቆ ተገንዝቦ ነው ብዬ አላስብም። እሱም ከፍራውል ጋር ከነበረው ቆይታ አጠናቆ ወደዛ ሲሄድ ነው። እኔ እንግዲህ የተረዳሁት ይሄንን ነው። ሌላ ምን አለ? ሌላ 2 ዓመት ነገ የት ፍርድ ቤት ነው የሚሄደው? እሺ፣ መጀመሪያ አራት ሰዎችን አስገባለሁ። አርበኛው፣ ከዛ ወደ Hope for All አንድ አራት ለእናንተ እናንተ ላስገባና አድርጉልኝ። Okay፣ እዚህ ጋር አራት አለ።
Life ኡ ይቀላል ማለት ነው።
አንዳንዴ mute አድርጉልኝ፣ mute አድርጉልኝ። Moderator ኦችን አወዳድሬ መቅጠር እፈልጋለሁ። ይሄ ማስታወቂያ ከወጣበት ጊዜ ጀምሮ ያካበተ የ moderator ልምድ ያላችሁ ሰዎች ማስረጃችሁን በመያዝ በየትኛውም ፖለቲካ ውስጥ ያልገባችሁ መሆናችሁን፣ በጣም ለማህበረሰብ ሀሳቢ መሆናችሁን፣ ሁሉንም ብሔርተኞች በእኩል ዓይን እንደምታዩ የሚያስረዳ ማስታወቂያ ወይም ደግሞ በፖስታ አሽጋችሁ በውስጥ ላኩልኝ። Moderator ኦች ይፈልጋሉ። አራት moderator ኦች ይፈልጋሉ። እሺ፣ ሁለት ሰዎች ገብተዋል። መሀሌት ረጋሳ ከሴቶች አለች። እሺ አርበኛው ጤና ይስጥልኝ።
ወይ ቴዳ።
የገባችሁ ሰዎች የተሰማችሁን በነፃነት የመናገር መብታችሁ የተጠበቀ ነው። የልጁ ድርጊት ትክክል ነው የማለት መብታችሁ የተጠበቀ ነው። የልጁ ድርጊት ተገቢ አይደለም የማለት መብታችሁ የተጠበቀ ነው። እኔ የግሌን አስተያየት ነው ያስቀመጥኩት። ቴዲ እንዲህ ተናግሯል፣ በቴዲ እንዲህ ብንናገር እንዲህ ሊሰማው ይችላል ብላችሁ እንዳትፈሩ። በነፃነት ነው ሀሳባችሁ የምትሰጡት። በተረፈ ለጨዋነታችሁ ለቃላችሁ የምትጠነቀቁ ሰዎች እንደሆናችሁ መገመት እችላለሁ። ከአንተ ልጀምር። 4 ደቂቃ አለ። ከሰሞኑ በተፈጠረው ኢትዮጵያ አየር መንገድ ውስጥ በተፈጠረው ክስተት ምንድን ነው ያንተ እይታ አርበኛው?
እሺ፣ አመሰግናለሁ ቴዳ። አየር መንገዳችን አንድ ብሔርን የሚወክል አይደለም፣ ኢትዮጵያን የሚወክል ነውና ትንሽ አንዳንድ ጊዜ ዝና ሲመጡና ገንዘብ ያለ ልፋት ስናገኝ የምናደርጋቸውን ነገሮች በበሰለ ሁኔታ መምራት ያስፈልጋል። ጆን ያን ያክል የፖለቲካም ሆነ አጀንዳ እውቀቱም ያለው አይመስለኝም። ግን እንደኔ የሞኝ ስራ ወይም ደግሞ ያለመብሰል ድርጊት ነው ያደረገው ብዬ ነው የማምነው። ምክንያቱም አየር መንገዳችን ትልቁ ግዙፉ አየር መንገዳችን ነው። አንድ ብርቅዬ፣ አንተም በመግቢያህ ተናግረኋል፣ ትልቅ አየር መንገድ ነው ያለ። ስለዚህ ቅሬታውን ቅድም እንደተናገርከው ሌላ social media ላይ ለጥፎ ማውራት ወይም ደግሞ complain ማቅረብ ይችል ነበረ። Live ላይ ግን ማስተላለፉ፣ 27 ሺህ ህዝብ እያየው ያን ነገር ማድረጉ እኔ በጣም ስህተተኛ ነው ብዬ ነው የማምነው። ምክንያቱም የሀገርን ገጽታ ነው የሚያጠፋው። በዙሪያችን ቅድም እንደተናገርከው ታሪካዊ ጠላቶቻችን ቁጭ ብለው እኛን የሚከታተሉ፣ ከቀን ከሌት የሚከታተሉን አሉ፣ የእኛን ውድቀት የሚፈልጉ ማለት ነው። አሁን እያየን ያለነው አየር መንገዳችን እንደ ሀገር ነው የምናየው። ስለዚህ እኔ እንዳውም ሀገር ተደፈረች ብዬ ነው የማስበው። ስለዚህ አንዳንድ ጊዜ የሚሰጠንን ዝና በጥሞና አይተን ዝናችንን አስቀጥለን ብንሄድ መልካም ነው። ብዙ ተከታዮች አሉት። 2 ሚሊዮን ማለት ቀላል አይደለም በአንድ ሰው ማለት ነው። ስለዚህ ጆን ያደረገው ነገር ስህተት ነው፣ ግን ይሄ በሽብርተኝነት ተጠርጥሮ መቅረቡ ደግሞ ለኔ አግባብ ነው ብዬ አላስብም። ምክንያቱም background ኡን ከዚህ ቀደም ስናየው ልጁን ባለው አቅም ባለው ነገር ሰዎች ሲጎዱ፣ ሲራቡ፣ ሲጠሙ ባለው ነገር ሲረዳ የምናውቀው ልጅ ነው እንጂ እንደዚህ የፖለቲካ አጀንዳ ይዞ መጥቶ ሀገርን የመጉዳት ዓላማ ተልዕኮ ያለው አይመስለኝም። ስለዚህ እንደኔ መጨረሻ ላይ የምናገረው ነገር ምንድን ነው? አስተማሪ የሆነ ነገ ለሌሎችም እሱን ተከትለው በአየር መንገዳችን ላይ ያውም በራሳችን ሰዎች በራሳችን ዜጋ እንደዚህ አይነት ነገር እንዳያደርጉ አስተማሪ የሆነ ነገር ቅጣት ቀጥተው ቢያስተምሩትና ከዚህ ድርጊቱ ድጋሜ እንዳይሳተፍ ለሌሎችም ትልቅ ትምህርት ስለሚሆን፣ አንዳንድ ጊዜ የሞኝ ስራ እንደዚህ በጣም በቃ የወረደ ስራ ስንሰራ ሰውም ይታዘበናል ብለን ማሰብ። ይሄ ልጅ ነገ ጧት ሊወጣ ይችላል። ምንም ችግር የለም። ምንም አይሆንም። ታሰረ እንጂ አልተገደለም። ግን ነገ ይዘነው የምንወጣው የምናስቀጥለው ነገር ምንድን ነው የሚለው ነገር ደግሞ በጥሞና ማሰብ ያስፈልጋል። አመሰግናለሁ ቴዳ።
ከልብ አመሰግናለሁ። በነገራችን ላይ አንዳንዶቻችሁ ይሄ ዜና viral የወጣው ልጁ 2.5 ሚሊዮን follower ስላለው ሳይሆን ልጁ የተቀመጠበት ቦታ ነው ዜናውን viral ያወጣው። የተቀመጥክበት ቦታ የኢትዮጵያ አየር መንገድ ስለሆነ ነው። ባጃጅ ውስጥ ቢሆን የክርክር ያን ያህል ሰውም ላያየው ይችላል። ለምሳሌ አንድ 100 ሰው፣ 100 follower ያለው ሰው ዋይት ሀውስ ሄዶ ካሚላ ሃሪስን ገላለሁ ምናምን ብሎ አምባጓሮ ቢፈጥር ስለ ዋይት ሀውስ ሲባል ብቻ ዜናው viral ይወጣል። ስለዚህ አንዳንዴ ማወቅ ያለባችሁ ያላችሁበት ቦታ ነው ዜናውን ዜና የሚያሰኘው። ኢትዮጵያ አየር መንገድ ስለሆነ ነው። እዚህ plane ውስጥ ስለሆነ ነው። ሃይገር ባስ ውስጥ ቢሆን እንደዛ አይሆንም። So what ይላል። ባጃጅ ውስጥ ቢሆን እንደዚህ አይሆንም፣ ዜና አይሆንም። ቦታው ነው፣ ትልቅ ተቋም ስለሆነ ነው። እንዲህ ያለው የደነገጥ ነው። ኢትዮጵያ እንዲህ ኢትዮጵያ አየር መንገድ ላይ እንዲህ ያለው ሰው ስታይ ኢትዮጵያ አየር መንገድ ላይ። ስለዚህ ቦታው ነው ዜናውን ዜና አሰኘው እንጂ እንትን ብላችሁም ልጁም በጣም ተጽዕኖ ፈጣሪ ስለሆነ ምናምን ብላችሁ እንደዚሁ please በጣም ብዙ ደንቆሮችንም እንዳትፈጥሩ ጥንቃቄ መሆን ያስፈልጋል። እስኪ ባጃጅ ውስጥ ጸብ ይፍጠርና 30,000 ሰው ሲያይ ይታያል። ስለዚህ ትልቅ ተቋም ሲባል እንደሆነ ማሰብ አለባችሁ። Comment ላይም እያደመጣችሁ ላላችሁ ሰዎች ነው ይሄን የምለው። አርበኛው ከልብ ነው የማመሰግነው። Hope for All ይሰማል?
ይሰማኛል ቴዲዬ፣ ከልብ አመሰግናለሁ እድሉን ስለሰጠኸኝ እና አንተም ስለምታደርገው ደግሞ ለህዝባችን ንቃተ ህሊናን በተለያዩ መልኮች ስለምትፈጥር የእውነት እጅግ አድርጌ አመሰግናለሁ፣ አከብረሃለሁ። ትልቅ ስራ እየሰራህ ነው፣ ቀጥልበት ካልኩኝ በኋላ እንግዲህ የተፈጠረውን በብዙ ማለት እየተተነተነ ይገኛል እና በኢትዮጵያ ህዝብ ያው አቪዬሽኑ ትልቅ፣ አየር መንገዱ ትልቅ የሆነ ተቋም እና የኢትዮጵያ ብሌን ወይ ደግሞ icon ነው። እና ስለዚህ ይህ አየር መንገድ ውስጥ የተፈጸመው ድርጊት እንግዲህ በወንድማችን ወይ ደግሞ ሌሎችም ከሱ ጋር በነበሩ ልጆች የተፈጸመው ድርጊት ተገቢ ነው ብዬ ባላምንም ነገር ግን አንዳንድ ነጥቦችን ላስቀምጥ። እንግዲህ እዛ ጋር በነበረው ግርግር ወይ ደግሞ አንዳንድ አለመግባባቶች ምናልባት አቪዬሽኑ ጋርም ያሉ አንዳንድ በተለይ customer service ላይ ያሉ ችግሮችም አሉ ብዬ አምናለሁኝ። እና በጊዜው ይሄ ችግር ሲፈጠር እንደው በጊዜው ቢቀጭ ኖሮ፣ ምናልባት ከእነሱ ጋር ያለው ግንኙነት መልካም የሆነ ቢሆን እና smoothly ማስኬድ ቢቻል ኖሮ ችግሩ ይሄን ሁሉ አይገንም ብዬ አስባለሁ። የገነነ ሊሆን አይችልም ብዬ አስባለሁ። ሌላው እንግዲህ ቀጥታ አሁን ከጆን ዳንኤል ጋር በተገናኘ ብዙዎች የሚያውቁት በመልካምነቱ መልካም የሆነ ልጅ ነው። ምንም አይነት ወንጀል ላይ ያልተሳተፈ ልጅ ነው እስከምናውቀው ድረስ። እንዲወጣ ያለ ወንጀል የሰራው ምንም አይነት ወንጀል የለም። እና ስለዚህ ይሄ ልጅ እንግዲህ አሁን አቪዬሽኑ international የሆነም ህጎችም አሉት፣ የራሱም አገር ውስጥም የሚዳኝበት ህግ አለው። እና አሁን እንግዲህ ዞሮ ዞሮ ገብቷል፣ ጥያቄ ላይ ነው ያለው፣ እየተጠየቀ ነው፣ ለፍርድ ይቀርባል ነገር። አሁን እኛ እዚህ ጋር awareness መፍጠር አለብን ብዬ ማስበው ቅድም እንዳልከው አስተማሪ የሆኑ ቅጣቶች ቢኖሩ ብዬ በቀደምም አንዳንድ ቦታ ላይ ስተነትን ነበርና እንዲያውም በጣም ትልቅ አጋጣሚ ነው ብዬ ነው ማስበው እኔ። በዓለም አቀፍ ደረጃ live stream ኡ መታየቱም ከአሁን በኋላ ላለው ነገርም ደግሞ ገጽታውን ይቀይረዋል ብዬ አስባለሁ። እና እንደው ለሱ እኔ ቅጣት፣ ትልቅ ቅጣት ብዬ ማስበው እንደው እንደ ቅጣት ሳይሆን እሱ አሁን ከአየር መንገዱ ጋር ያለውን ነገር አየር መንገዱም ቲክቶከሮች ላይ በደንብ በተለይ ሚዲያ ላይ ከሚሰሩ ጋር በደንብ influence አድርጎ ቢሰራ ብዬ አስባለሁ። እና ምክንያቱም አየር መንገዱ እንደምታውቁት ምንም አይነት ማስታወቂያ የለውም፣ የሚረባ ማስታወቂያ እንኳን የለውም። ያው brand ኡን በደንብ ስለሰራ በደንብ የተሰራ ነው። በጣም በጥሩ ደረጃ የተሰራ አየር መንገድ ነው። እና ከዚህ በኋላ እንደው ሁላችንም የአየር መንገዱንም አርማ በማድረግ promote ብናደርግ፣ አሁን ደግሞ በጣም የሚገርማችሁ ነገር በቅርብ ጊዜ ውድድርም አለ እና vote በማድረግ ይህንን አጋጣሚ ተጠቅመን ለአገራችን ትልቅ ገጽታ ግንባታ መስራት አለብን ብዬ አስባለሁ። ሌላው ጆን ዳንኤል ምናልባት እንደ ማስተማሪያ ከዚህ በኋላ እዛው አየር መንገድ ውስጥ የተለያዩ ስራዎችን ቢሰራ፣ ከአየር መንገዱ ጋር በመሆን promote ቢያደርግ፣ ይቅርታ ቢጠይቅ፣ አብሮ መማማርን ቢፈጥር ብዬ አስባለሁ። ቀጣይ ለሚመጡ ትውልዶችም ጭምር አየር መንገዱ ትምህርትን በትምህርት ቤት ደረጃም ሊሆን ይችላል፣ በተቋማት ደረጃም ሊሆን ይችላል፣ የአቪዬሽን ህጎችን ብናቃቸው ብዬ አስባለሁ። እና ምናልባት የልምድ ማነስ ነው፣ የልምድ ጉድለት ነው ብዬ ነው የማስበው። እና ከዛ angle ነው የምረዳው እኔ እንጂ ይሄ እንትኑን በወንጀሉን evaluate የማድረግ አቅሙ ሁላችንም ይኖረናል። ግን አሁን ምንድን ነው የሚበጀው ለሀገር፣ ምንድን ነው የሚጠቅመው፣ ለዚህ ልጅስ ደግሞ ምንድን ነው የሚበጀው፣ ከዚህ በኋላ ላለው ትውልድስ ምንድን ነው ማስተማር ያለብን የሚለው ላይ በደንብ መስራት አለብን ብዬ አስባለሁ። አቪዬሽኑን አሁንም ትልቅ የማድረግ ህልም ይኑረን ሁላችንም፣ በተለያዩ ጉዳዮች ውስጥ ባንከተውና አሁን ልጁ ከገባበት አዘቅት ውስጥ ወጥቶ እንግዲህ ተጠያቂነት በየትኛውም angle አለ። ምናልባት ጨርሻለሁ። ጥያቄ ካለ እመልስና እወጣለሁ።
አራት አራት ደቂቃ ነው ለሁላችሁም የምሰጠው። ሁሉም እየገባ ሀሳቡን እንዲሰጥ። ሀሳብን ስለሰጠ በጨዋ ቋንቋ ከልብ አመሰግናለሁ። Hope for All።
Thank you፣ ቻው።
ጤና ይስጥልኝ። ማህሌት ረጋሳ ይሰማል?
ይሰማል።
እሺ ማህሌት፣ 4 ደቂቃ አለሽ። ምንድን ነው ያንቺ ሀሳብ?
አመሰግናለሁ እድሉን ስለሰጠኸኝ። እኔ ያለኝ ሀሳብ ምንድን ነው፣ ያው አየር መንገዳችን በአፍሪካ ግንባር ቀደም በዓለም ደግሞ ታዋቂ ጥራት ያለው ተመራጭ እንደሆነ ሁላችንም የምናውቀው ነው። ሲቀጥል እዚህ ጋር ልጁ ጥፋቱ ምንድን ነው? ግዴታውን ሳያውቅ መብቱን መጠየቁ ነው። አንደኛ ጥፋት ማለት ነው። ሁለተኛ ደግሞ ምንድነው እዚህ ጋር ታዋቂነትና እውቀት በጣም ነው የሚለያየው። እሱ ታዋቂ ነው እንጂ እውቀት እንደሌለው ነው እዚህ ጋር ያሳየው። ምንድነው እዛ ጋር አንድ ትልቅ ችግር የፈጠረው ቦታው ቪዲዮ የሚከፈትበት ነው ወይ እነሱ አትቅረጽ፣ እኔ እያየው ነበረ ቪዲዮ ማለት ነው፣ ቀጥታ ስርጭት ማለት ነው። ምንድነው ይሄ ቀጥታ ስርጭት እያስተላለፈ ነው እንጂ ወይ ቪዲዮ ወይ ፎቶ እያነሳ አይደለም። በዓለም እንዲደርስ እያደረገ ስለነበረ እሱ ራሱ ያስቀጣዋል። ይሄ ምንድነው ከእውቀት ማነስ። ሲጀመር ደግሞ እዚህ ጋር ለዓለም ማስተላለፍ እንደሌለበት ማወቅ ባይችል እንኳን ከስር የ20 ሰው ምናምን ሰው ነበረ። እሱን እያበረታቱ የነበሩት እሱም አንድ የኛም ጥፋት ነው፣ የእሱ ተከታዮች ማለት ነው። ሲቀጥል ደግሞ እዚህ ጋር ከዚህ በፊት ልጁ ሁላችንም እንደምናውቀው አጠፋ የሚባለው ስለ ዘር ስለ ሃይማኖት ምናምን የሚያወራው ነገር የለም፣ እኔ እስከማውቀው ማለት ነው። ጆን ዳንኤል እና የኢትዮጵያ አየር መንገድ ይሄንን ከዚህ በፊት ያለውን የእሱ ምን ሰራ፣ እንዴት አረገ የሚለውን ነገር አይቶ ቅጣቱን ቢያቀልለት ነው የምለው። እና ጥፋት አለበት፣ አጥፍቷል። እዚህ ጋር ቀጥታ ስርጭት ለዓለም ማስተላለፍ የለበትም በጭራሽ። ሲጀመር ደግሞ እየጠየቀ ነበር ለምንድን ነው ማይሄደው ሲል የማይሄድበት ምክንያት የአየር ችግር አለ። አይ ደግሞ እየተነገረው ነው። በ5 ደቂቃ ልዩነት ራሱ የአየር ልዩነት ሊኖር ይችላል። በአንድ የሚሄድ ነገር አይደለም። ያው እንደምናውቀው የአየር ችግር ካለ አይሄድም። ያው ቲክቶክ ነው በ tap tap የሚሄደው እንጂ plane በ tap tap እንደማይሄድ ሁላችንም እናውቃለን። እሱም አንድ የእውቀት ችግር ነው እና የወጣትነት famous መሆን ደግሞ smart መሆን አይደለም። ይሄን ሌሎቻችንም ተምረንበታል እና ቅጣቱን ቢያቀለለት። ሌሎች ደግሞ ብዙ ቦታ እያየው ነው ውስጣቸው ያለውን ቁስል ያላቸውን ችግር በዚህ ልጅ ላይ ተንተርሰው የራሳቸውን ፖለቲካ ሊያራምዱ ይፈልጋሉ። እናንተ የራሳችሁን ቤት ከፍታችሁ ስለ ፖለቲካ ማውራት ከፈለጋችሁ አውሩ እንጂ በልጁ ላይ ተረማምዳችሁ ስለ ፖለቲካ አታውሩ። ብዙ ቦታ እያየው ነው። ስለ ዘር ስለ ሃይማኖት ብዙ ቦታ ይወራል። ልጁ አያገባውም። ስለዚህ እሱ ምንድነው አጠፋ፣ ጥፋቱ ታይቶ ይቀጣል። በቃ በፖለቲካ አታያይዙት እባካችሁ የፖለቲካ ሰዎች። እኔ ይሄን ነው ድምጽ የማሰማው። አመሰግናለሁ እድሉን ስለሰጠኝ።
Thank you ማለት እኔ እንደውም ስሰማ ይሄ ህዝብ ተንኮለኛ አይደል? በቃ ቢቸግራቸው plane ኑ አልነሳ ብሏል ሲሉት ወርደን እንገፋለን ብሏል ሁሉ ብሏል። እንገፋለን።
ወይ
እሺ ደጉ ደሳለኝ፣ እሺ ምን ትላለህ?
አመሰግናለሁ ቴዲ። ይሰማል?
ይሰማል፣ ይሰማል።
አመሰግናለሁ። እኔ በሰዓቱ ከጅምር ጀምሮ live stream ኡን ተከታትያለሁ። እንደውም ማህበራዊ ሚዲያ ላይ ፌስቡክ ላይ የጆን ዳንኤል live ስርጭቱን link ኡን copy አድርጌ ከ2 ሚሊዮን በላይ ተከታይ ያለውን የ Ethiopian Airlines የፌስቡክ ገጽ mention አድርጌ እባካችሁ ሀገር የተዋረደች ስለሆነ ኢትዮጵያ ችግር ውስጥ ወድቃለች፣ ይሄ ነገር ብዙ ነገር እያበላሸ ስለሆነ በሚመለከተው አካል በአስቸኳይ ኔትወርኩንም ቢሆን interrupt አድርጎ በኃይልም ቢሆን ስልኩን ተቀብሎ ድርጊቱን እንዲያስቆም ጽፌያለሁ ፌስቡክ ላይ። ግን በ10 ደቂቃ ውስጥ ስልኬ ተደውሎ አንሳ የሚል ነገር ከጓደኞቼ ከወዳጆቼ ሰማውና አነሳው። ስለዚህ በሰዓቱ ምንድነው የተፈጠረው? ምንድነው የሆነው? እናት አሁን 3-4 ቀን ሲያነጋግረን ለቆየው ነገር እኔ አንተን አመሰግናለሁ። ለሚገባውም ለማይገባውም በደንብ አድርገህ አስረድተሃል፣ ነግረሃል። አሁን እኔ የነገርከው ነገር የሆነው እሱ ነው። ኢትዮጵያ ውስጥ በተለይ በቲክቶክ ማህበረሰብ ውስጥ በ filter የተሸፈነ ድንቁርና በሰዓቱ በዛን ቀን ተገልጧል። ከዚህ ኢትዮጵያ ውስጥ ያለ በተለይ ቲክቶክ ላይ ከውጭም ከሀገር ውስጥም ያለ ማህበራዊ ሚዲያ ተጠቃሚ መማሪያም እንዲሆን ልጁ መስዋዕት ሆኗል። እኔ ጥሎብኝ ልጁን ብዙ ነው ማለት political affiliation የለውም። ከዛ ውጭ በጣም ነው የሚጠላው። አንድም ቀን እውቀት ያለው ነገር አላየውበትም። ከዛ ውጭ አንተን ጨምሮ በነገራችን ላይ በቃ አሁን እየሰጋው የመጣሁት እኔ መጨረሻ ለአንተ የማስተላልፈው መልእክት ምንድን ነው? እባክህን ቴዲ አንተን በእንደዚህ አይነት ነገር አናጣም፣ ግን እውቀት ከሌሉ ሰዎች ጋር በተለይ ሴቶች ጋር game አትጫወት አደራ፣ ይጥላሉ። መጨረሻ ላይ የሚለው ይህንን ነው። ለጆን ዳንኤል political affiliation የለውም፣ ብሔርተኛ አይደለም፣ ሃይማኖተኛ ጽንፍ የያዘ ልጅ አይደለም። ቀለል ባለ መንገድ እንዲያዩ Ethiopian Airlines ቅድም አንተ እንደነገርከው ነው። በየቦታው ጦርነት አለ፣ ችግር አለ። ከዛ የተነሳ ኢትዮጵያውያን በተለይ domestic flight በጣም busy ነው እና ጥብሳቸውን ይቀንሱ። 1000 ምናምን ብር ነው አንድ ጥብስ። ኢትዮጵያዊ ሩብ ሌትር ውሃ ልጠጣ ብል ውድ ነው። ቡና ልጠጣ ብል ውድ ነው። ምሳ ልብላ ብል 1100 ምናምን ብር ነው ጥብስ፣ አንድ ጥብስ። ከዚህ ጀምሮ ከትልቁ ሳይሆን ከዚህ ጀምሮ Ethiopian Airlines ራሱን ሪፎርም እንዲያደርግ ለእነሱም እንደሚቹ አጋጣሚ እንየው። አንተ ራስን ጠብቅ እንዳናጣ። አመሰግናለሁ ቴዲ።
እሺ፣ ከልብ አመሰግናለሁ። ለገሰ ሽፈራው። ሽፈራው ይሰማል?
ሽፈራው እስኪመጣ ወደ ጆሲ እንሄዳለን። ጆሲ፣ 4 ደቂቃን ተጠቅም።
Thank you ቴዲዬ፣ በድጋሜ እድሉን ስለሰጠኝ አመሰግናለሁ። ከወዲሁ የተለየ ሀሳብን ቢኖራቸው እንደፈለጋችሁ አስተላልፍ።
አንዴ በቃ ጀምሯል። አንዴ እሺ፣ በቃ ጆሲ ተመልሶ። እሺ፣ ቀጥል። ሽፈራው ready ነህ ለማውራት? እሺ ሽፈራው I think እየዘገየ ነው መሰለኝ የሚሰማው ድምፅ። ጆሲ ቀጥል።
Okay, thank you.
በቃ አንዴ ጆሲ ጀምሮ፣ አንዴ ጆሲ፣ አንዴ mute አድርግ ሽፈራው።
ቴዲ አንድ
እኮ አንዴ ጆሲ ቀጥል።
እሺ።
Okay, thank you። አሁንም በድጋሜ እድሉን ስትሰጠኝ recognize አደርግሃለሁ። በጣም የተለየውን ሀሳብ ቢኖራቸው በነፃነት እንትን ስትሉ ግለጹ ላልከው በጣም ነው የማመሰግንህ። ይሄም ደግሞ forcefully ሰዎች የተለየ ሀሳብ ያላቸው እንዲመጡ ያደርጋል ወደ ቤትህ። ቀጥልበት፣ ግፋበት። ደግሞ one thing እኔ ይኸውልህ አስቀድሜ መናገር የምፈልገው የኢትዮጵያ አየር መንገድ የሆነ ወፈር ያለች ዝንብ ገብታለች እና እሷ ካልወጣች አልሄድም ብሎ flight cancel እስከማድረግ መብት እንዳለው አውቃለሁ። አቪዬሽኑ በተለይ እና completely ማንም ሰው for any reason አውሮፕላን ተሳፍሬያለሁና አልወርድም ማለት መብት አለው ብዬ እንደማልናገር ይታወቅልኝ፣ እዚህ ይሰመርበት። So የኢትዮጵያ አየር መንገድ cancel ለምን አደረገ ብዬ አይደለም እየተናገርኩ ያለሁት። እያልኩ ያለሁት ይሄ ነገር ዋሽንግተን ዲሲ ላይ ቢያጋጥም ኖሮ፣ ዋሽንግተን ዲሲ ላይ ይሄ exactly the same scenario አጋጥሞ ቢሆን ኖሮ የኢትዮጵያ አየር መንገድ የሚያደርገው ባስ አዘጋጅቶ ሆቴል ይዞላቸው "Sorry፣ ይሄ እክል አጋጥሞናል፣ ከከፍተኛ ይቅርታ ጋር ኑ ወደ ባስ፣ ወደ ሆቴላችሁ ሂዱ፣ ለምግብ እናድራለን፣ ወጪያችሁን ከዛ በኋላ በማግስቱ አስተካክለን እናመጣችኋለን book አድርገን" ምናምን ብሎ take care ያደርጋል customer ኡ ማለት ነው። የኢትዮጵያ አየር መንገድ ብቻ ሳይሆን ማንኛውም የዓለም አቀፍ እንትን የአየር መንገዶች እንደዛ ነው የሚጠቀሙት። እና customer ኡ ይሄ ደግሞ customer ኡ ደግሞ አልወርድም ውረድ ምናምን የሚባል አይኖርም ማለት ነው። እንደዛ ደግሞ ይሄን provide ሲያደርጉልህ አልወርድም ካልክ consequence ስላለው ማንም ሰው አይልም። ቀጥ ብሎ እሺ ብሎ ነው የሚወርደው። ካላደረጉ ደግሞ በህግ ይጠየቁና የግድ ካሳ እንዲከፍሉ ይደረጋል። አሁን ይሄ ነገር ኢትዮጵያ ውስጥ option ስለሌለ ማህበረሰቡ የዚህ የ service አሰጣጥ professionalism እጥረት ነው ባለፈው ያየነውን ያጋጠመው። አንደኛ ማህበረሰቡ መብቱን አያውቅም። በትክክል ደግሞ የኢትዮጵያ አየር መንገድ ደግሞ መብታቸውን እንደማያውቁ ስለሚያውቅ advantage ይወስዳል። Domestic flight ላይ advantage ይወስዳል። ስለዚህ የ lack of የኢትዮጵያ አየር መንገድ professionalism ነው ለይሄን እንትን የፈጠረው ማለት ነው። Cause ኡ ይሄ ነው። በቃ real cause ኡ የመንገደኞች መጉላላት the entire አውሮፕላን ነው ሲቃወም የነበረው እንጂ አንድ ወይም ሁለት ሰዎች አይደሉም። አሁን ግን social media ላይ የምናየው ልክ አንድ ልጅ ብቻ እንደተቃወመ ነው። ልጁን አላውቀውም፣ by the way ልጁን አላውቀውም፣ ተከትየውም አላውቅም። አምኖ እንደዛ አይነት ሰዎች የሚከተልም አይደለም። በአጠቃላይ ግን ወደ solution ኑ ከመጣን የኢትዮጵያ አየር መንገድ professionalism ኡ ደረጃው ጥራት የ service አሰጣጡ ጥራት እየቀነሰ ስለሆነ እሱን እንዲያሻሽል ይደረግልን ማለት አንድ ነው። ሁለት፣ ለእነዚህ ሰዎች በይቅርታ ቢታለፍ ጥሩ ነው። ሌላው ደግሞ በአሸባሪነት ላሉት ልክ ጆን ዳንኤል ካሜራ ይዞ ገብቶ አውሮፕላኑን delay እንዳስደረገው፣ delay አስደርጎ ገና ለገና happen ይሆናል ብሎ ከዛ በኋላ እንትን እንዳደረገው ነው የተገለጸውና ይሄ የትም አያስኬድም። እንደውም ለኢትዮጵያ መንግስት የአሸባሪነት ካርድ እንዴት እንደሚጠቀምበት፣ ያለ አግባብ እንዴት እየተጠቀመበት እንደሆነ ማሳያ ነው። እና ከአሸባሪነት ጋር እነዚህ ልጆች ጋር ምንም እንደማይገናኝ we all know it። ይሄንን ከአሁኑ ቢያስተካክሉ ጥሩ ነው። Serious የሆነ crime ስለሆነ ማለት ነው። እዛ ውስጥ ደግሞ serious የሆነ crime አልተደረገም እና ይሄ መስተካከል አለበት ብያለሁ። እና እነዚህ ነው ለማለት የምፈልገው አለኝ። Thank you።
አመሰግናለሁ ጆሲ።